ግን እንደ መጽሐፍ ቅዱስ ቃል ነው ከወንድሞቼ ጋር የፈታሁት የአማንን ችግር። እንደ መጽሐፍ ቅዱስ ነው፣ እንደ መጽሐፍ ቅዱስ ነው። አደባባይ ላይ አስጥተን አማንን አሸንፈን በአማን ውድቀት ላይ ሌላ ፖለቲካ ሰርተንበት አይደለም፣ ሰርተንበት አይደለም። እንደ መጽሐፍ ቅዱስ ነው፣ እንደ ክርስቲያናዊ አካሄድ ነው ነገሩን ያደረግነውና ምናልባት ጊዜ ከወሰድኩኝ sorry። Thank you አኒ።
ነው፣ እኛን ማጣላት ነው። በሁለት ሀሳብ ሆነን የተጨቃጨቅን ሌላ ትንሽም ብትሆን የእግዚአብሔርን ቃል የተወያየን ሌሎች የሚማሯትን ትምህርት እንዳይሆን እየሆነ ነው ያለው። የሆነው ነገር ልብ አይሰብርም ማለት አይደለም፣ አያሳዝንም ማለት አይደለም። ያሳዝናል፣ ግን ይሄ መፍትሄ አያመጣም። አይ ነው አብዛኞቻችን በጣም ያዘንበት ሲወራ የሰማ ነው። እኔ ኤርሚያስ የሚሰማኝ ሰው ቢሆን ኖሮ በእውነት ነው የምልሽ ስህተቱን በግልጽ ነገር ትክክል አይደለም። ቁጭ ብሎ እንዲህ ስለ አንድ ወንድሙ ማውራት ትክክል አይደለም ብዬ እነግረዋለሁ። ትክክል አይደለም። ግን አሁን እኛ የምናደርገው ነገር መፍትሄ ያመጣል ወይ ነው የኔ ጥያቄ። መፍትሄ አያመጣም። ባይሆን የጠላት ሀሳብ በትክክል ተሳክቶለታል። ጠላት መስራት የሚፈልገውን እየሰራ ነው። ምክንያቱም እኛ እርስ በርሳችን ስንባላ ስንጣላ ነው እኛን የሚጎዳን። ይሄ ነገር በእውነት ነው የምልሽ በጣም እየጎዳን ያለው የምንሰማው። እኔ አሁን በእውነት ትናንትና ቲክቶክ ውስጥ ገብቼ በቃ ትቼ እስክወጣ ድረስ በጣም እስኪከብደኝ ድረስ ቀኑን ሙሉ ስለ አንድ ነገር ደጋግሞ እዛም እዚህም እዛም እዚህም የሚወራው አንድ topic ነው። እንግዲህ ከዚህ በላይ ጠላት ስኬት አግኝቷል ብዬ አላስብም። እና የምናወራው እውነት ነው፣ ግን ማድረግ የምንችለው በጣም ትንሿ ነገር ምንድን ነው? ለአማንም ለአማን ተቃዋሚዎችም ለሁለቱም መጸለይ እንችላለን። አማንም በርትቶ ተመልሶ ወደ አገልግሎት መምጣት አለበት። ሌሎቹም ደግሞ በእንዲህ አይነት ሁኔታ ቀጥለው ነገ ምን እንደሚያገለግሉ አላውቅም። በእውነት ነው የምላችሁ፣ በእውነት ነው የምላችሁ። ቅድም አንቸው ስታወራ ነበረ። እኔ በእውነት ዳጊ በቅርብ ጊዜ መዝሙር ጽፎ ያውቃል ምናምን ነበረ። ምናልባት I don't know በእንዲህ አይነት አካሄድ ቀኑን ሙሉ ስለ አንድ ሰው እያሰብክ ስለ አንድ ሰው እያወራ እንትን ማለት አችልም። ልክ አይደለም። እንደገና ደግሞ በተቃራኒ side ልክ የማንም የሁላችንም ልክ አይደለም። ግን እግዚአብሔር በዚህ ነገር ይከብራል፣ በእውነት አይከብርም። በጣም ነው እግዚአብሔር የሚያዝነው። እግዚአብሔር ከላይ ሲያይ በጣም ያዝንብናል። የሚሆነው ነገር ሁለቱም ወንድማማቾች መካከል የተዘራ መጥፎ ዘር አለ። ለዚህ መምከር የሚችሉ፣ አንድ ላይ አገናኝቶ ማናገር የሚችሉ፣ መገሰጽ የሚችሉ ሰዎች ለምን ዝም ብሎ እንደሚያዩ አላቅም። በተለይ ደግሞ አሁን ላይ የአሸናፊነት ስሜት የሚሰማቸው ማለት ነው። ለምን እንደማይገሰጹ አላቅም። መገሰጽ የሚችሉ ሰዎች እንደዛ ባይሆን ጥሩ ነው እና ግን ከሁለቱም ወገን በዚህ ነገር ጌታ እየከበረ ነው ወይ ብላችሁ ብትሉኝ በሁለቱም ወገን እየከበረ አይደለም። እና አሁን ያዘንበትን ነገር በጌታ ፊት እናድርገው። በእውነት ነው የምላችሁ ከዚህ ጊዜ ጀምሮ ለደከመው እንጸልይ። አሁን በጣም እየፈረጠጠ ላለው ወገንም እንጸልይ፣ ለሁሉም እንጸልይ። ማድረግ የምንችለው ትንሹ ነገር ይሄ ነው። እኔ እንደዚህ
መዝሙር ይቅርታ፣ በዚሁ አያይዘህ እንድታወራ ስለምፈልግ ነው። አሁን አማን ወጣ ተናገረ። በቃ ስህተቱን ሁለት person ይዤ ስለቀረብኩኝ በቃ እናንተ ጋር እንደዚህ ሌላው እንደዚህ ሆኜ ስለቀረብኩ ብሎ የሚችለውን እንግዲህ ከባድ ነው አይደል? በእንዲህ አይነት ከባድ ሁኔታ ላይ ወጥቶ መናገር እውነት በቃ ጌታም ስለረዳው ነው ብዬ አስባለሁ። ወጥቶ ተናግሯል። በቃ ይህ ልጅ አለቀ፣ ጨረሰ፣ ቤቱ ገባ፣ አለቀ በቃ አይደል? የዚህ ልጅ ግን ታሪክ ድጋሚ መነሳት አለበት ወይ? እሱ እኮ በቃ ጨረሰ አይደል? እሑድ ዕለት 30 ደቂቃ ገብቶ ተናገረ። እንግዲህ በዛች ማታ ውስጥ ምናልባት ከጌታው ጋር ተማክሮ ጸልዮ እኮ በንስሐ እግዚአብሔር ምሕረት አምላክ አይደል ይቅር ብሎት እኮ ጨርሷል። አሁን ይሄ ልጅ ቲክቶክ ላይ አልወጣም፣ የለም አናየውም። አሁን ስሙ መነሳት አለበት ብለህ ትላለህ በዚህ ሰዓት? እኔ አሁን የሚያናድደኝ ምን እንደሆነ ታውቃለህ? ልጁ እኮ ጨረሰ በቃ።
አዎ ይሄንን እኮ ነው የምልሽ። አሁን እኔ መሰለኝን እንዲያውም ልንገርሽ፣ መጀመሪያ ልክ ይሄ ነገር አማን ወጥቶ እንዲህ ሲናገር ይቅርታ ሲጠይቅ ሰውን ሁሉ ከዚህ በኋላ የሚወስደውን እርምጃ ሲናገር የመሰለኝ ሁሉም በቃ አሁን ብለው እሱ እንደወጣ እንዳይቀር ከዚህ በኋላ ወጥቶ እንዲሁ እንዳይቀር። ምክንያቱም አማን በጣም ለፍቷል። ያነበበው የተማረው እውቀቱ አይጠቅምም፣ በጣም ይጠቅማል። ለቤተ ክርስቲያን፣ ለነፍሳት፣ ለሚድኑ ሰዎች በጣም ጠቃሚ ሰው ነው። ምንም ጥያቄ የለው። ልክ እሱ እንደወደቀ ሲናገር ንስሐ ሲገባ የሚሆነው የመሰለኝ እኔ ሁሉም ተሰብስበው በአንድ ላይ በቃ ብለው ወደኋላ እንዳይቀር ከዚህ በኋላ አንዳንድ ጊዜ እኮ ሰው ንስሐ ልግባ ራሴን ብሎ ወጥቶ ሊቀር ሁሉ ይችላል። ላይመለስ ከዚህ የባሰ ህይወት ውስጥ ሊገባ ይችላል። እና እንደዛ እንዳይሆን አንድ ላይ ሆነው የሚመልሱት መስሎኝ ነበር፣ ግን አልሆነም። አሁን ደግሞ ቅድም ያልኩሽ ይሄ ነው። ትክክል ነው፣ ትክክል አይደለም። አሁን እየሆነ ያለው ምንም ትክክል አይደለም በፍጹም። ቅድም ለአንቺም ላወራ ስሞክር ነበር። አሁን አማንሻ መውደቁ አሁን የተጎዳ ሰው መሆኑ ብዙ ጊዜ የእሱን ስም ማንሳትና እሱን መውቀስ አይጠቅም። ልክ አንድ ሰው ምንም ክፉ ቢሆን የሞተ ሰው፣ በእርግጥ አልሞተም እሱ አይ ነው፣ ግን ምሳሌ ነው የምልሽ። የሞተ ሰው ሲሞት በክፉ ስሙ እንደማይነሳ አይነት ነው። አሁን እሱ ላይ ክፉ መናገር በጣም ከባድ ነው። እውነት ነው የምልሽ። እንዲበረታ ባይሆን ነው መጸለይ ያለ እና ግን የእኔ ነጥብ ምንድን ነው? ጠላት ይሄን ነገር ይሄን ዘር ሲዘራ ይሄ ነገር ሲሆን ድክመታችንን አይቶ ይሄን ነገር ሲያደርግ ያሰበው ዓላማ ጠላት ተሳክቶለታል። 100% ተሳክቶለታል። የፈለገውን ነገር እያየን ያለው የኛ ጭቅጭቅ አማንን ያበረታዋል? በእውነት አያበረታው። የኛ አንደኛው ወገን ላይ ሆነን ሌላኛው መውቀሳችን ለአማን ጉልበት ይሆናል? አይሆንም። ሊሆን የሚችለው መጸለይ ነው። በእውነት ነው የምላችሁ። የምንችል በአካል የምናገኘው ማናገር የምንችል ሰው ካናገርነው፣ እንዲበረታ ካደረግነው፣ ተስፋ እንዳይቆርጥ ካደረግነው ጥሩ ነው። ከዛ ውጭ ግን የምናደርገው ነገር ለአማን የሚጠቅመው አይሆንም። ይልቅ በቤተክርስቲያን ውስጥ መከፋፈልን፣ ልዩነትን፣ ጥልን የሚያመጣ ስለሆነ more አሁን መፍትሄ የምንለውንም ማድረግ ካልቻልን መጸለይ ነው ያለን አማራጭ ነው እያልኩ ያለሁት። ልክ ነው ማለት ነው ይሄ ልክ ነው። በእውነት ማንም ልክ አይደለም። ማንም ትክክለኛ የሆነ ሰው የለም እዚህ ጋር። ሁላችንም ወድቀናል፣ ሁላችንም ጠፍተናል ብለን ነው ማሰብ ያለብን። እና ግን ደግሞ ሊራራለት የሚገባ ሊጸለይለት የሚገባ more አማን አለ። ለአማን ማዘን አልነበረብን? አዎ በትክክል ነበረብን። እንዲያውም ንስሐ ከገባበት ደቂቃ ጀምሮ ይቅርታ ከጠየቀበት ጊዜ አንስቶ ማንም ሰው ስሙን ማንሳት የለበትም ነበረ። ስሙን ማንሳት የለበትም። ንስሐ ገብቷል፣ ተመልሷል። አይ የውሸት ነው እውነተኛ አይደለም። ልብን የሚመረምር እግዚአብሔር ነው። የሰውን ልብ ሰው አይመረም፣ አታውቅም። እኔ ስናገር በጣም የሆነ አሁን ስሜታዊ ሆኜ የምናገር አይነት ሰው ከሆንኩኝ በትህትና መናገር የማታይብኝ ከሆነ ልቤ አልተሰበረም ማለት አይደለም። ያ ስለዚህ ያን እግዚአብሔር ነው የሚያውቀው። ግን አዝኗል፣ ልቡ ተሰብሯል፣ እንዳየነው ይቅርታ ጠይቋል። ስሙ መነሳት አልነበረበትም። እኔ በዚህ እስማማለሁ። ስለዚህ ግን ያው ልባችሁ በዚህ ነገር ላይ በተለይ ደግሞ በጣም ያዘናችሁ ብዙ እኔ አሁን እዚህ ጋር አሁን እህቴ ስታለቅስ ነበረ። ከዚህ በፊትም እንደዚሁ ተመሳሳይ አንዲት እህት እንዲህ እያለቀሰች ስታወራ ሰምቻለሁ። እና የዚህ ሰው እንባም ለሌላው ሰው ጥሩ አይደለም ማለት በጣም ያዘኑ ሰዎች አሉ። በጣም ልባቸው የተሰበረ ሰው አለ። በተለይ ደግሞ በዚህ ሁሉ ጉዳት የሚደርስባት ቤተክርስቲያን ናት። የጌታ ቤት ጉዳት የሚደርስበት እና ቢያንስ ሁሉንም ተው፣ ማንም ይቅር፣ ጌታን አስቡ እና ሌላ ቅዱሳንን አስቡ፣ ቤተክርስቲያንን አስቡ ለማለት ፈልጌ ነው። Thank you በእውነት።
Yeah አሁን ልክ ነው ወንድሜ፣ ልክ አሁን እንደተናገርከው እኔ እዚህ ጋር አንድ የሚገባኝ ነገር ምንድን ነው፣ ይሄ ልጅ በደልኩኝ አለ። ሲጀመር የተበደለው እግዚአብሔር ነው። በሁለተኛ ደረጃ ልጅቷ ናት። ለሁለቱም ደግሞ ይሄ ልጅ ምህረት ጠይቋል። እንደ ሰው ደግሞ እኛውን የሚሸከም ልብ ነው ሊኖረን የሚገባው። ግን ዋናው ነገር ምንድን ነው፣ እኛ ግድ እያለን ያለው ልጁ ተሸማቆ በዛው እንዲጠፋ የሚፈልግ ቡድን አለ። ዋና እናንተ ማስተዋል ያለባችሁ ምንድን ነው፣ ልጁ ቀና እንዲል የማይፈልጉ አሉ። ለምን? እሱ ቀና ማለቱ እነሱ ሊሰሩት ለሚፈልጉት ነገር ምቹ አይሆንላቸው። ለምንድን ነው ዝም ብላችሁ እስኪ አስበውን አማን በአጠፋ ወደቀ በሚባለው መንገድ ላይ still መውቀስ የሚፈልጉት አቡና የሆነን አካል ነው። ለምን በዚህ ደረጃ መሄድ አስፈለጋቸው? አሁን እዚህ ጋር ሊታይ የሚገባው ነገር ምንድን ነው? እኔም ትላንት የተወሰኑ ሰምቻቸዋለሁ፣ የተቆራረጡም ቢሆኑ መንፈስ ቅዱስ ላይ የተነሳ ሰው ሲጀመር መንፈስ ቅዱስ ልሳን መናገር ነው። መንፈስ ቅዱስ እኮ አካል ነው። መንፈስ ቅዱስ እኮ አምላክ ነው። በዚህ ልክ ራሱ የመንፈስ ቅዱስን ማንነት አጥብቦ መመልከት ራሱ ሆን ብለው እነዚህን ልጆች ከዚህ ሚዲያ ለማራቅና እነሱ ለሚፈልጉት ዓላማ ሊጠቀሙ የሚፈልጉ ሰዎች አሉ። እኔ እንደውም የምጠረጥረው ትልቅ ነገር እንኳን ኤርሚያስ ሀገር ቤት ውስጥ አልነበረ፣ ከነዛ ድንኳን ከፋቾች አንዱ እሱ በሆነ ዋና የዘይት ቸርቻሪ እንደውም እሱ ሆኖ በተገኘ። ለምን ይፈልጋል ይሄን ነገር? ለምንድን ነው ቅድም አሁን ገብቶ በጆሹዋ ምክንያት ብዙ ነገር ሊሸፋፍን የፈለገው? በቃ እሱ የሚፈልገው ነገር ነው፣ ውስጡ ያለው ነገር ነው። በዚህ ነገር ላይ መሰልጠን ይፈልጋል። እና ትልቁ ነገር እኔ ኤርሚያስንም ቢሆን ወንድማችን ነው፣ ብዙ ጠቅመዋል። እግዚአብሔር ወደ ልቡ ይመልሰው እንጂ ይህችን 6 ወር 7 ወር የሚሄድበት መንገድ በፍጹም ይሄ የእግዚአብሔር መንፈስ ያለው ሰው sense ሊያደርገው የሚችለው ነገር ነው። Wrong አይነት አካሄድ እየሄደ ነው። ሰዎችን ለማጥፋት፣ በሰዎች ንስሐ ያለመደሰት፣ ሰዎች ቀና እንዲሉ ያለማድረግ፣ እኔን ብቻ አዩኝ፣ እኔ ብቻ ነኝ አውራ፣ እኔን ብቻ ስሙኝ፣ እኔ ያልኩት ብቻ ነው ትክክል። ይሄ የእግዚአብሔር ሰው አይደለም። ይሄ የእግዚአብሔር መንፈስ ያለው ሰው በዚህ መልክ አይሄድም። እንዴት አድርገን ነው ታዲያ ወንጌል ለሰዎች ልናደርስ የምንችለው በዚህ አካሄዳችን? በጣም የሚያሳፍር ነገር ነው። በጣም እግዚአብሔር ምሕረት ያድርግልን። እኔ አማን አንደኛውን ውድቀቱን አምኖ ለእግዚአብሔርን ከሰውም ጋር ምሕረት ጠይቆ እግዚአብሔር ደግሞ በሙሉ ያንሳው፣ በሙሉ ሞገስ ይነሳ፣ እንደገና መነሳት እግዚአብሔር ያድርግለት፣ እንጸልይለታለን። እኔ እንደውም more መጸለይ የሚገባል ለኤርሚያስ ነው ብዬ አስባለሁ። እግዚአብሔር ይርዳው ነው የምለው እሱ ነው።
ሌላው መጠየቅ የምፈልገው እዚህ ወይ ታፍዬም እንድትመልሽልኝ ሁላችሁም በጣም በእውነት እኔ ይቅርታ ማድረግ ማለት በቃ ረስቻለሁ ማለት ነው አይደል? ወደኋላ ለመመለስ መሰለኝ። ይቅርታ በቃ ትቻለሁ ማለት ነው። እና የማስታውሰውን ጊዜ ልነግራችሁ ስለፈለግኩ ነው። በጣም ማለት እንታዘባለን፣ ከታች ያለን ሰዎች በጣም እንታዘባለን። አንዳንዴ የማንታዘባቸው መስሏቸው ከሆነ በጣም ነው በቃ የሚሸወዱት። ሁሉንም ነው የምንታዘበው፣ ማንንም አልልህም እዚህ ጋር በቃ ሁሉንም። ለኤርሚያስ ብር እኔ አሁን እርቁን ዛሬ ስላነሳው ነው እንግዲህ ሚዲያ ላይ የሆነውን ነገር ነው የተናገረውን ነው እንግዲህ እኔ ከራሴ ሳይሆን ሲናገር ዳጊጋም ሲናገር እንደገና ቤካጋም ገብቶ ሲናገር ከነበረው ነገር ነው ማንሳት እንፈልገው። እና ያኔ ብር ሊሰበሰብለት ሲል እንደውም አላስገባም ብሎ ያለው የነበረው አቤላን ነበር ራሱ ስለተናገረ። አማን ግን ይግባ ብሎ አለ። Okay አማን ገባ። ከዛ አቤላም ይምጣ ተብሎ ፊት ለፊት ተቀመጡ። ከዛ በኋላ በጣም ተነጋገሩ። በጣም ይቅርታ አድርጌላችኋለሁ እኔ እኮ ብሎ በጣም ጥሩ የሆነ ነገር ነበራቸው። ከዛ በቃ በመሀል ላይ okay ነገሩ እንትናል እና ይቅርታ ማድረግ ማለት መተው ነው አይደል? ወደኋላ መመለስ አይደለም። ግን እስ አሁን ምንድን ነው ከኋላ የነበረውን እንግዲህ በውስጥ ያወራውን መሰለኝ እኔ አላውቅም። እንግዲህ እሱ እንደሚናገረው ከኤፍሬም ባለጊዜው ጋር አትሁን፣ ከኤብራይት ጋር አትሁን ብለኸኝ ነበር ማለት ቂም ይዞ ነው ማለት ነው ወንጌልን የሚሰብከው። ይቅርታ ሳያደርግ ነው ወንጌልን እየሰበከ ያለው። ይቅርታ አድርግ ያለው ካለ ለምንድን ነው ወደኋላ ተመልሶ ከኋላ የነበረውን ነገር አንስቶ የሚናገረው? ይኸው ዳጊጋም ተናገረ፣ ቤካም ቤት ተናገረ። እና እናንተ ይቅርታ ስታደርጉ እንዴት ነው ይቅርታ የምታደርጉት? ለእኔ ይቅርታ ማለት እኔም ብትጠይቁኝ ይቅርታ ካልኩ ላላነሳው በቃ ምናልባት ተበድዬም ሊሆን ይችላል አይደል? ላላነሳው ድጋሜ ያንን ነገር ላላወራው ነው ይቅርታ የማደርገው። ስለዚህ ለምንድን ነው የሚነሳው? እስኪ በቃ በዚህ ብንነጋገር ማለት አሁን እኮ መስበክ እኮ በጣም እኮ ከባድ ስለሆነ እኮ ነው። ያልኖርኩትን ኑሮ እንዴት ነው አድርጌ የምሰብከው? ወንጌሉ ጭንቅላቴ ላይ ጭኜ መንፈስ ቅዱስ እያልኩኝ ብጮህ እንዴ ራስን መሸወድ ይመስለኛል፣ ራስን ማታለል ይመስለኛል። ስለዚህ ይቅርታ ማለት መተው መሰለኝ አይደል? ለምንድን ነው የሚነሳው? እስኪ በቃ ታፍዬም በዚህ እስኪ በቃ እንደው እንነጋገርበት። በእውነት እኔ በጣም ስለሚገርም ነው። ተባረኩ።
ተባረኩ እንግዲህ ወገኖቼ።
ቅድም ቤካ ጋር እድል ሲያጣ ማለት የሰው ጥያቄ ይጠየቃል፣ መመለስ አይፈልግም። የሰው ስም ብቻ የአቤልን ስም ነው የሚያነሳ። ጥያቄ ይጠየቃል፣ ወደ አቤል ነው የሚሄደው እና ልክ እድል ሲያጣ ያው አላጣም ግን ብሎ ስላሰበ ወጥቶ ወዲያውኑ ዳጊ live ላይ ስለነበረ ዳጊ ጋር ገብቶ ነው እየተነፈሰ 2 ሰዓት ያክል። ያው ሌላ account ስለነበረ በዛኛው account እያየሁት ነበረ።
1 ሰዓት ከምናምን ነው ከ40 ምናምን ያለማቋረጥ ነው እዛ እየለፈለፈ ማለት ነው። እና ይሄ እኔ እንደዛ ማውራት አልችልም። እኔ 5 ደቂቃ 7 ደቂቃ ካወራሁኝ በጣም ስለሚደክመኝ አቆማለሁ ማለት ነው። ስለ አንድ ሰው አንድ ሰዓት ከምናምን ነበር እያወራ እንዴ እንዲ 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 በቃ እንዲ እንዲ እንዲ፣ እንደውም ያልተባለ ዳጊ ራሱ ምንድን ነው ያለው፣ ብር ሰጥቶህ ነው በቃ ብር ምናምን ዶላር አሸክመህ ነው አሉኝ ምናምን ብሎ ራሱ ዳጊን ሲነግሩ ነበረ። እና እኔ ጥላቻ ነው ይህን ያህል ጥላቻ አንድ ሰው ላይ ምንድን ነው ምን ማለት እኔ አላቅም። እኔ እንደውም እኔ ስጠረጥር ማለት ነው እዚህ ፌስቡክ እና ዩቲዩብ ላይ ርዕስ ስላጣ ይሆን ነቢያትን ሲቃወም የነበር። በነገራችን ላይ ፌስቡክ ላይ እያለም እኮ ሀሰተኛ ነቢያትም እኮ መቃወም አቁሞ ነበር። ለምን መሰላችሁ? ዘላለም መንግስቱ የሚባሉ አሉ አይደለ? ዘላለም መንግስቱ ስለ ሐሰተኛ ነቢያት እንትን የሚሉት ከእሳቸው ጋር ራሱ ተጣላ። እሳቸው የሚያነሱት የዮናታን አክሊሉ ሲነኩ ያው ትልቅ ስለሆነ እሳቸው የምለው የማታውቃቸው ከሆናችሁ ዘላለም መንግስቱ የሚል ዩቲዩብ ላይ search ማድረግ ትችላላችሁ። የዮናታን አክሊሉን ልክ ሲነካ በቃ አቆመ። እንትን የሚባሉ እኮ live ላይ ቢገባ አምስት ሰው ብቻ ነው የሚሰማቸው ማለት ጀመረ ማለት ነው። ዶክተር ተስፋዬ ሮበሌም አነሳ እንትን መንፈስ በጸጋ ስጦታ ስለማያምኑ ማለት ነው። መንፈስ ቅዱስን የሚቃወም እኮ live ላይ ቢገቡም አልተሳካላቸውም። በቃ የሚያያቸው 10 ሰው ብቻ ነው አለ። እንዴ ኤርሚያስም እኮ ሰዎች አሁን እንኳን በጣም ብዙ ሰው ከሆነ 350 ምናምን ሰው ነው የሚያየው። እሱም ከስንት share በኋላ ማለት ነው። ወሬ ስለሚያወራ እኮ ነው ማለት ገድላትም ስለሚነሳ በጣም የጦፈ ወሬ ስለሆነ ትምህርት ኤርሚያስ ትምህርት ቢያስተምር ዮሐንስ ወንጌልና የሆነ ማርቆስ ወንጌል ከፍቶ ቢጀምር እኮ ያው ህዝባችን ትምህርት አይወድም። 50 ሰው ራሱ የሚከታተለው ይመስላችኋል? አይከታተሉም። ግን ከዛም ከዛም እየተሰበሰበ ወሬ ለመስማት የሚመጡ ሰዎች ነው እንጂ ዶክተር ተስፋዬ ሮበሌ እኮ ልክ የስላሴን ትምህርት ሲያስተምሩ ብዙ ሰው አልነበረም። ምክንያቱም ህዝባችን ትምህርት አይወድም እና ምንድነው መመጻደቅ የፈለገው እኔ ብዙ ሰው ይሰማኛል፣ እኔ ተሰሚ ነኝ፣ እነሱ ግን አይሰሙም እያለ ነበር ሲያወራ የነበረ ዶክተር ተስፋዬ ሮበሌ ዘላለም መንግስቱን እያነሳ ማለት ነው። እኔ ከዛ በኋላ ነው እየበቃኝ በነገራችን ላይ እና ትዕቢት ነው እና የሆነ live የመግቢያ ሲፈልግ ነበረ ፌስቡክ ላይ ሲከራከር የነበረ ብዬ እስከ አስብ ድረስ ነው ይሄ ያደረገኝ ማለት ነው። ምክንያቱም ቲክቶክ ላይ ምን ተገኘና ነው ሀሳቡ የሚለውጠው? እንዶ ወንድሞች ሲያገኝ አብሮ እውነትን እውነት ውሸትን ውሸት ማለት አለበት አይደለም። ሐሰትን ሐሰት እውነትም እውነት ብሎ መቀጠል የነበረበት ከወንድሞች ጋር ነው። እጅ እንደውም በጣም ወንድሞች በህብረት በጣም ደስ የሚል እኮ ነበረ። እሱ እኮ ነው የበተነው እንዴ የእሱን ጩኸት እኮ ስንት ጆሮአችን እኮ ነው የደነቆረው አይደል? ሲጮህብን ስንት ኦርቶዶክሳውያን አይደል እንዴ ከ guest ላይ ሲወጡ የነበሩት እንዴ? እና እኔ I don't know ብቻ ግን ቀጥሉ። እኔ 5 ደቂቃ አወራ መሰለኝ ደከመኝ። ቀጥሉ።
ልክ ነሽ እኮ። አሁን እዚህ ጋር ታችም የምትጽፍልን ቤሊ አማንን ደግፋችሁ ኤርሚያስን መሳደብ የምትሉ እኛ ማንንም አንደግፍም።
ቆይ ዴቮ እድል ስጠው፣ እድል ይቅርታ ዴቪ፣ አይ እድል ስጠው ለወንድማችን አንድ
እኛ እኮ የሰው ደጋፊዎች ሆነን አይደለም። እሺ። ያ ግን የምንለው ምንድን ነው?
ያ እድል ስጠው።
Already አማን ውድቀቱን አምኗል። ውድቀቱን አምኖ ደግሞ እጅ ሰጥቷል። ምህረት እኛን ጠየቀ፣ አምላኩን እየጠየቀ ነው። ስለዚህ በቃ አማንን እንተው፣ እንዲነሳ ከቻለን እንጸልይ፣ እንዲመጣ ሞራል እንስጠው ነው እንጂ እኛ ኤርሚያስን እኮ ልንጠላ እኛም እኮ መብት አልተሰጠ ነው። ግን አሁን እየሄደበት ያለው መንገድ ወንጌል እንዲሰደብ ወንጌልን ሰዎች በሌላ አይነት ምልከታ ውስጥ እንዲያስገቡት ነው እንጂ ለሰዎች ራሱ ለበረከት የሚሆን ነገር አይደለም እየተናገረ ያለው ነው ምንል ያለ ነው እንጂ እኛ የሁለቱም ደጋፊም የሁለቱም ተቃዋሚ አይደለንም። እኛ ሰው ሲወድቅ ፍላጎት ያለን ሰዎች አይደለንም። Thank you።
ያ እንደውም በዚህ አጋጣሚ አማንን ስልካችሁ ያላችሁ አማንን ደውሉለት፣ አግዙት፣ በሚያስፈልገው ነገር አግዙት። Okay እንትን ብላችሁ ወደኋላ እንዳትሉ እንዲመለስ ማገዝ አለብን።
ተባረኩ ተባረኩ። ሀኒዬ
አኒ አኒ አኒ
በነገራችን ላይ
በዚህ ዘመን እንደ ማሚዬ በዚህ ዘመን
ይኸውልሽ ቀይሮ ነው የመጣው። ቅድም አስወጥተሽው ነበር። ተሳድቦ የወጣው ነው።
እንደ ዮናታን አይነት አክሊሉ እንደ
ተሳድቦ የወጣው ነው። ሀኒ አስወጪው።
ወይ ነው እንዴ?
ኤርሚያስ አበበ እንደ ዳጌ
አዎ እሱ ነው።
እሱ ነው እንዴ? Okay እሺ።
በ fake እንደገና በዜሮ account ነው የመጣው እና በጣም የሚገርመኝ አንድ ጊዜ ደምዬ በጣም የሚገርመኝ እኛ በጣም ትልልቅ ሴቶች ነን።
ኦ ነው እንዴ?
እዚህ ልንጫወት ምናምን አይደለም። ከአማን ጋር ህፃን ህፃን የምንጫወት አይደለም። አማንን የደገፉ ሴቶችን ሁሉ ከአማን ጋር እንደዚሁ ናቸው።
አይ በዚህ አጋጣሚ ቆይ ሳይወጣ እኔም ባለትዳርና የሁለት ልጆች እናት ነኝ፣ ባለትዳር ነኝ።
እንዴ
አማን ቅድም
ነው፣ እኔ አላወራውም መሰለኝ። አንድ ነገር ልበል።
አይ ቆይ ታወራለህ።
እያወራን ነው።
አንዷ ናት አንዷ
አንድ ጊዜ
እሺ
ትሆናለች ብሎ ነበር የወጣው ቅድም ከአማን ጋር እንትን ያለችው አንዷ ከእናንተ መሀል አለች ስላለ እኔ ባለትዳር ነኝ፣ የምኖረውም ካናዳ ነው፣ ኢትዮጵያ ውስጥ አይደለም ያለሁት።
ከእናንተ አንዷ ናት ብሎን ስለወጣ ነው።
እንግዲህ በመንፈስ እንትን አንገናኝ መቼስ እና የወንድማችን እንትን ስለከበደን የወንድማችንን ሀዘን ሀዘናችን አድርገን ነው ስለተሰማን ነው ለማለት ቀጥይ። Yeah.
እኛ አማን የኛ ታናሽ ወንድም ነው። በመንፈሳዊም ብትሆኑ ቢባልም እኛም መንፈሳዊ ሰዎች ነን። እኛ እንደዚህ ዝም ብለን የምንቀልድ የምንጫወት ሰዎች አይደለንም። ስለዚህ እኛ እያልን ያለነው አማን ሄዷል። Already በቃ እግዚአብሔር ፊት ንስሐ ጠይቆ already ሄዷል። እኛ ኤርሚያስን እየጠላን እየተሳደብን ምናምን አይደለም። ኤርሚያስና ዳጊ እነዚህ ሰዎች ያቁሙ፣ የአማንን ስም በቃ ይተው፣ ሄዷል። ምህረት እንዴት አይደረግም ለአንድ ሰው? ምንድን ነው ወንድምነት ማለት ምንድን ነው? ወንድም ደግፎ የሚያነሳ አይደለም ወይ? የቱ ጋር ነው የክርስቶስ ልብ ያለን? ለኦርቶዶክሳውያን ወንጌል እየሰበካችሁ ነው እኮ። ወንጌል ታዲያ ፍቅር አይደለም ወይ? ወንጌል የት ይምጡ? የቱ ጋር ይምጡ? ምን አይተው ይምጡ? የትኛውን ፍቅር አይተው ይምጡ? የማንን ፍቅር አይተው ይምጡ? ነገ ብመጣ እኔንም እንደዚህ ቀጥቅጠው ነው የሚያባርሩኝ ብለው ለማለት ነው የሚመጡት? እውነት እኔ የኤርሚያስ አይነት ወንጌል ከሆነ እንደዚህ አይነት ወንጌል መከተል አልፈልግም። ምህረት የማያደርግ አምላክ መከተል አልፈልግም። ነግሮኛል መንፈስ ቅዱስ አይሰማህም እንዳትደውልለት ብለሃል የተባለ ቪዲዮን እየሰማ አላልኩም ብሎ የሚክድ ሰው ከተናናሽ ከሆኑት ልጆች ጋር ገብቶ ከዳጊ ጋር ገብቶ እንደዛ ከአማን አልፎ እንደገና አቡናም እዚህ ጋር እንዳይኖር ማንም ሰው እንዳይኖር ምን አይነት የጥግ ጥላቻ ነው? እኔ ከኤርሚያስ ጋር ምንም ጉዳይ የለኝም። ግን ለምንድን ነው እንደዚህ? የእግዚአብሔር መንፈስ አለብን እኛ እናደምጣለን፣ እናያለን። ለምንድን ነው እንደዚህ የሚደረገው? ወንድምህን ደግፈ ማንሳት ነው እንጂ ወንድምህን ነገር እንዲመጣ ልትጸልይለት፣ አይዞ በቃ በርታ፣ ወድቀሃል፣ እውነት ነው ግን እግዚአብሔር ያነሳል ማለት ነው የሚቀለው ወይንስ ቀጥቅጦ ማጥፋት ነው የሚቀለው? እንዳይመለስ እንዲሞት ነው? ምንድን ነው አላማው? እኔ ስላልገባኝ ነው። እኔ እኮ ምንድን ነው አላማው? አላማቸው ምንድን ነው? Okay አማንን አባረነዋል። አሁን ደግሞ አቡናን እስር ቤት እናስገባለን። እነሱ ኃይል አላቸው፣ እነሱ ገንዘብ አላቸው። ኢትዮጵያ ምድር ላይ ገንዘብ ሰጥተው እስር ቤት ማስገባት ይችላሉ። ይችላሉ። በቃ አድርገው ታሳይተውናል። ይችላሉ። ገንዘብ አላቸው። እኛ ኢትዮጵያ እኔ አሁን ኢትዮጵያ ውስጥ አልኖርም፣ እንደ ሀኒ ሌላ ምድር ነው የምኖረው። ነገር ግን እነዚህ ልጆች እየተናገሩ የነበረው የእግዚአብሔርን ወንጌል አትሸቅጡ፣ ሐሰትን አትናገሩ፣ ብዙዎች እያለቀሱ ነው፣ ብዙዎችን በየ guest house ኡ እየወሰዳችሁ ስንት ልጆቻቸው የሞቱባቸውን ለምን እንዲያረጋችሁ በእግዚአብሔር ስም ሸቀጣችሁ አሉ እንጂ ደክማችኋል፣ ወድቃችኋል፣ ኃጢአት ሰርታችኋል፣ እናውቃችኋለን። ስንቶቹ ናቸው በደልና ኃጢአት እየሰሩ መድረክ ላይ ቆመው የሚያገለግሉት ነብይ ነን የሚሉት? እንዘርዝራቸው፣ እኛ እናውቃቸዋለን። ምህረት ግን ይበልጣል። እሱ ከጎኑ አስቀምጦ ትናንትና ገንዘብ ሲጠይቅለት አልነበረም እንዴ? ሚስቱን ቤት አስቀምጦ እየሰበከ ሲዘሙት የነበረን ሰው ምህረት ጠይቆ ግን ተመልሷል። አለቀ በቃ። አማንስ ሌላ ሰው ነው ወይ? አማን ይሄንን ወጣት ልጅ ደግፎ ማስነሳት ይሻላል ወይንስ ቀጥቅጦ መግደል ይሻላል? የትኛውን ወንጌል ነው የተቀበሉት? ወንጌል ፍቅር ነው። ወንጌል ይቅር የሚል ነው። የዛሬ ስንት ዓመቱን አቡና እንዲህ አድርጎኝ ነበረ፣ እንዲህ ተናግሮኝ ነበረ። የትኛውን ወንጌል ነው ለሰው የሚሰብከው? ይቅር ያላለውን ወንድሙን ወንድሜ ሊል አይገባውም። ያላየውን እግዚአብሔርን መውደድ አይችልም፣ ያየውን ወንድሙን ካልወደደ። ይሄ የክፋት ጥግ ነው። ይሄንን ነው እየተቃወመን ያለ ነው። እኛ ኤርሚያስን እየተሰደብን ምናምን አይደለም። Please understand አድርጉ። ወንጌል እንዳይሰበክ የከለከሉት እነሱ ናቸው። በቃ ሄደ አይደለ? ሌላ ወንጌላቸውን ለምን አይቀጥሉም? ይሄንን ልጅ እያነሱ እነሱን እያነሱ ለምንድን ነው የሚቀጠቅጧቸው? ይሄንን ነው የተቃወምነው። ይሄ ወንጌል አይደለም። ወንጌል ማንም ኃጢአት ቢሰራ ልጆች ሆይ ኃጢአትን አትስሩ፣ ማንም ግን ኃጢአትን ቢሰራ ከአብ ዘንድ ጠበቃ አለው ተብሎ በዮሐንስ ወንጌል ላይ ተጽፏል። በአንደኛ ዮሐንስ ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ነው የተጻፈልን። ስለዚህ እኛ እያልን ያለነው በቃ አቁሙ፣ አቁሙ ነው እያልን ያለነው። አቁሙ በቃ። ተባረኩ። ደም ይቀጥል።
እኔ አንዴ ቀድሞዋለሁ ደሜን መሰለኝ።
Okay፣ ደሜ ከቸኮለ ግን
ብዙም አላወራም፣ ትንሽ ደቂቃ ነውና አንደኛ አቁሙ መጨረሻ ላይ እያልሽ ነበርና ምንም ይሄ የሚያቆሙትም አይደለም የቆሙም አይደለም። በተለያየ means ይጀምሩታል። ሀኒ ምናምን ደግሞ እናንተን ምናምን ለማሸማቀቅ የሚጠቀሙት የትኛውንም ነገር ይጠቀማሉ እነሱ አያቆሙትም። ዋናው point አማንም አይደለም፣ አማን መውደቁም አይደለም፣ ጭራሽ ከአማን ጋር የሚያያዝም አይደለም እየሆነ ያለው systematically እነዚህ የሚቃወሙትን ሌቦቹን በእግዚአብሔር ስም የሚነግዱትን ሊያሰሩን አልቻሉም። ሰውን እያባነኑብን ነው። ስለዚህ ቤት ብለን እናቁማቸው ነው እንጂ ሌላ እንትን አይደለም። ምንም ይሄ ደግሞ ሊቆም አይችልም። I mean ወንጌል እንዳይሰበክ ሰዎችን ከእግዚአብሔር መንግስት ለማስመለጥ በየጊዜው የሚያደርጉት ነገር ነው። ለወደፊትም መልኩን ቀይሮ ይቀጥላል። ምንም እናቁመው ብለንም የሚቆም ነገር አይደለም። ይሄ ግልጽ ነው። ቅድም መዝሙሩን ለሁለቱም ጸልዩላቸው ምናምን ምናምን፣ ያኛው ጭራሽ ከመንፈሳዊና አማን ከኃጢአቱ ጋር ወይ ወድቀዋል ከዛ ጋር የተያዘም አይደለም ጭራሽ ምክንያት ነው። ለዛ ነው ከዛ ጋርማ ቢሆን ስለዛ ይናገሩ ነበር። ዞሮ ዞሮ የሚናገሩት ምን ሚዲያ እያሉ የመስቀል ሚዲያን አቡናን የአቡናን ፊት ለጥፈው በሌለበት ምንም አቡናም ነገር እኮ በሆነ ነገር ሊወድቅላቸው ይችላል። ማንም ሰው የቆመ ከኃጢአት ምንም pure የሆነ ሰው የለም ከክርስቶስ ውጭ ማንም ሰው። ስለዚህ አላማቸው ምንም እነሱን አለመናገር ነው። እነሱን የማይናገሩ ዳጊ ምናምን ምናምን እንደፈለገ ቢሆን ምንም ችግር የለባቸው። ስለዚህ ኤርሚንም ቢሆን ስንከተለው ስንወደው የነበረው ከፌስቡክ ጀምሮ ስንከታተለው የነበረው ወንጌል በሸቃጮች በቃ የእግዚአብሔር ቃል የሚሰብክ ጠፍቶ መነገጃ ሲሆን ትክክለኛ ወንጌል ይዞልን የመጣ እውነተኛ እግዚአብሔር ቃል ይዞ የመጣ ስለመሰለ ነው ደስ ብሎ ስንከተለው የነበረው። እና አማንም ምንም የተጣሉበት ምን ጸብ አላቸው? እስቲ ቆም ብለን ካሰብን እኮ በምንድን ነው እንደዚህ ኤርሚም ምናምን እንዲህ ቂም ሊያበቅል የቻለው? ምን አገናኝቷቸው ነው? አንዴ አማንን በትምህርት እንደዚህ ያለ የሆነ ቴዎሎጂ ሀሳብ አነሳ ምናምን፣ እያንዳንዱ የሚያደርጉት ለምንድን ነው ብለን ምንም ጠብ የላቸውም። ምንድን ነው ብለን ካሰብን ይሄው ነው። ቀስ ብለው ልጆቹ አቡናም የሆነ አማን ኤርሚን እንደ ታላቅ ወንድም በመስማት ስለሚያከብሩት በጣም ኃይለኛ ልጆች ስለሆኑ ማንም እነሱ ሊያስቆም አይችልም። በኤርሚ በኩል እስቲ ሞክረው እያለ መጡ። እነ ኤርሚ እንትና ጆሹዋን ጩፋን ምናምን እየያዘ እነሱን ለማጥለቅ ሞከረ። ቢያከብሩትም ቢወዱትም ልጆቹ ግን ጠንካራ ልጆች ስለሆኑ አይ ኤርሚ ይሄ ነገር እንዴት ነው ብሎ question ማድረግ ጀመሩ። ለምን ተጠየቅኩ ለምን ተቃወምኩ ካልሆነ በስተቀር አይ አንቀበልም፣ እንግዲህ እንዲህ የምታመን ከሆነ እግዚአብሔር ነግሮኛል የሚል ነገር ይዞ መጥቶ በዛ ነው ከእነሱ ጋር መለያየት የጀመረው። ከዛ በኋላ እንደ ጠላት ማየት የጀመረው እንጂ ምን ሌላ የተለየ ነገር አለው? እነዚህ ሰዎች አጭበርባሪ ናቸው አይደሉም ሲል አይ ካላጸደቃችሁልኝ አለ። እነሱ እንደ ታላቅ ወይ ምናምን በውለታ በተለያየ means የሚሸነፉ አይደሉም። እንደዛ ቢሆን አቤል አቡና ዮናታንን አይናገረውም ነበር። አንተ ያበላን ያጠጣን እነሱ በዛ ስለሚያስቡ ሰዎች የሚሰጡት እንዲህ ሰው አድርጎት ለእሱ ያልተመለሰ ለማን ይመለሳል? ሰርጉን ደግሶለት ምናምን ነው የሚሉት። ስለዚህ እነሱ ላበላቸው ላጠጣቸው ድፍረት አግኝተው ወይም ደግሞ ዘንድ ጥቅም እናገኝበታለን ነገ ብሎ ላሰቡ ድፍረት አግኝተው አይናገሩም ማለት ነው። ሰውም እንደዛ ስለሚመስላቸው የእነሱ ደጋፊዎችም ያን የካደ አባቱን እሱን የካደ ሌላ ሰው ማንን ምናምን እያሉ ነው የሚናገሩት ሰዎቹ። ስለዚህ ይሄ የአማን ጉዳይ ከውድቀቱ ምንም የተያዘ አይደለም። ከእሱ ጋር ምንም የተያዘ አይደለም። አማን ከሴቶች ጋር ማውራት ምናምን okay፣ በኃጢአት ከወደቀ ማንም ሰው ከማግባቱ በፊት ምንም አይነት ነገር መስራት የለበትም። ከእሷ ጋር ይሁን ከሌላ ሰው ጋር ካደረገ ኃጢአት ነው። በቃ ከወደቀ እሱ ንስሐ ገብቷል። ሰውን ስለሚያከብር ነው እንጂ ምንም ዝም ብሎ መጥፋት ይችላል እኮ። ያ በድያለሁ፣ አሳዝኛለሁ፣ ይቅርታ። አንድ ሰው ከዛ ውጭ ምንም ሊያደርግ አይችልም። እግዚአብሔር ደግሞ ምንም የምህረት አምላክ ነው የምንከተለው። ለነገም ተስፋችን እሱ ነው። ነገም ተመልሶ አማን ላለመውደቁ ምንም ዋስትና የለውም። እግዚአብሔር እርዳው እንጂ ሁላችንም ማንም ሰው ምንም ይሄ big deal ም ይሄን ያለ እነሱ የሚያጫውት ልክም አይደለም። ደግሞ መናገር አያስፈልግም። አንዱን group ደግፈን ምናምን የሚባለው አሁንም ይሄ ስህተት ነው። በጣም መናገር አለብን። ግንባር ግንባሩ እንዳይነሳ ስንት ዘመን እየተናገር ነበር ብለው የራሳቸውን ኃጢአት እያጸደቁ ልጁን ተመልሶ እንዳይመጣ በተቻላቸው መጠን እሱን አይደለም አሁን ያሉትን እና ቡናንም መስቀል ሚዲያ ምናምን የሚሉትንም በቻሉት መጠን እያጥፋፉት ልጆቹ ጥለው እንዲጠፉ ነው ያደርጉ የሞከሩት። እንደ ክርስቲያን ይሄን defend ልናደርግ ይገባል። ከነሱ ወገን እንዳልሆን በግልጽ ሊቀመጥ ይገባል።
ስለዚህ ምንም ይሄ ከዛ ጋርም የተያዘ አይደለም። የሚናገረውን ኤርሚያስ ሰምታችሁ ከሆነ አንድ ጊዜ ከጓደኞቹ ጋር እነደምረው ጋር አትደዋወል ብሎኛል። ከሚዋደዱ ሰዎች ጋር ቀስ እያሉ የማቀሳሰር የማጣላት ስራ ነው። በእግዚአብሔር ደግሞ ሰባት ነገር እግዚአብሔር ነፍስ በጣም ይጠላዋል፣ ሰባተኛውን ግን በጣም አምርሮ ይጠየፈዋል ይላል። በወንድማማቾች መካከል ጠብ የሚጠላ በጣም ከነፍሰ ገዳይ በላይ እግዚአብሔር የሚጠየፈውን ነገር ነው ሲያደርግ የነበረ። እርስ በርስ በወንድማማቾች መካከል ጠብን መዝራት፣ ልጆቹ ጭራሽ ከማንም ተቀባይነት ሳይኖራቸው በቃ እንዲጠፉ ነው። ሴቶቹንም ቢሆን ትሸማቃላችሁ፣ ሌላውም ቢሆን እንደነሱ ያሉት ሰዎች ናቸው፣ እንደነሱ የሚያደርጉ ናቸው ምናምን እያሉ እንጂ የእያንዳንዱ ገበና ቢፈተሽ ማንም ሰው ምንም ምንም የኃጢአት ትንሽ ትልቅ የለውም። ሁሉም ሰው ምንም ከክርስቶስ መምጣቱ ራሱ ከንቱ ነው። በራሱ እንትን ደግሞ እስቲ የኔን እንትን ተናገራ፣ የኔን ምንድን ነው ጽድቅ ምንድን ነው አንተም ብትሆን ምናምን ሲለው እስቲ አንድ ነገር ተናገርብኛ። የሚናገር ነገር ከማንም ሰው ላይ አይጠፋም። ከሁላችንም አንድ ሁለት ተብሎ ሊነገር ይችላል። ቡናም ቢሆን የእሱን ምናምን ነገ ምንም እስካሁን እግዚአብሔር ረድቶታል፣ ነገም እግዚአብሔር ይርዳው። ሊወድቅ ይችላል ማንም ሰው፣ ማንም ሊወድቅ የማይችል ሰው የለም። ምንም ይሄ ምንም ለክርክርም ለምንም ሊቀመጥ አይገባም ነበር። የእነሱ ግን attacking ነው፣ ማጥፋት ነው። ለሌቦቹ ስንል የነበረ እውነት ነው። ይሄው እንዴ አሁን እኮ ይዞ የመጣው እኮ አማን እንዲሆነ ሳይሆን ስነግራችሁ ነበር። ጆሹዋን ተቃውሞ፣ መንፈስ ቅዱስን ተቃውሞ፣ መንፈስ ቅዱስ ከሌለው እንዲሆናል። ስለዚህ እኔ ስላችሁ የነበረ እውነት ነው። እነ ጆሹዋን እነ ሀብታሙ ነው ማን ነው ታምራት ምናምን የእነሱን ቃልቻቸውን ተቀበሉልኝ፣ አጽድቁልኝ እያሉ ነው በእነሱ በኩል። በእርግጥ አብሮ ፎቶ ሲነሳ አብሮ እንትን ሲል እያየን ነው። እኔ ኤርሚንም አሁን post ማድረግ ጀምሬያለሁ። በጣም መወደው ሰው ነበር ለረጅም ጊዜ እጅግ በጣም። አሁን ግን እንደ ትንቢትም ይነካከዋል ይመስለኛል። እዛም ይሳሳታል መሰለኝ ያለበት ሀገር እንግዲህ ሰዎችንም አሳስቷል መሰለኝ። አይ የተሳሳተ ሰው ትንቢት ሊሳሳት ይችላል። እግዚአብሔር ተናገረኝ፣ እግዚአብሔር አሳየኝ እያለ ሊሳሳት ይችላል ይላል። Defend አድርግም ሲባል በዛ ነው እያለ ያለውና ከአማን ውድቀት ጋር የሚያያዝ አይደለም። አሁን እየሆነ ያለው አማን እንደዚህ ማድረጉ ጋር የሚያያዝ ጭራሽ አይደለም። እነሱን ማጥፋት ነው። ንግግራቸውን ላይ መቋጫቸው አይታችሁ ከሆነ አቡና ነው፣ ጀርሚ ነው፣ መስቀል ሚዲያ ነው። ምንም እነሱን ማጥፋት ነው በቃ። እና ለነዛ recognition መስጠት ነው። የእነሱ ደግሞ ተላላኪዎች አሁንም በ comment ም በምንም በምንም በየቦታው እሰይ ሰርግና ምላሽ ነው። ደስታ ነው የተሰማቸው እንጂ ሀዘን አይደለም። እንደ ክርስቲያን ወንድም ወንድም ቢወድቅ እኮ ወንድም ነው የሚያነሳው። አይዞ እግዚአብሔር መሀሪ ነው ሌላው የሚገባ ወንድም እኮ ነው። በዛው ጠፍቶ አንድ ነገር ምናምን ቢክድ ምናምን ቢጨማለቅ እግዚአብሔር እንደዛ ያደረገውም ማንም ሰው ሊያወጣን አይችልም። ወደ እሱ የገባ ነው። ግን እንደዛ ቢሆን ምንድን ነው ሰዎች የሚያገኙት ጥቅም? እኔ ክርስቲያን መሆናቸውንም even እጠራጠራለሁ። እውነት ጌታን የተቀበሉ መሆናቸውንም እጠራጠራለሁ። አሁን አሁን ምን እስከ የመልአክ ምን ሰይጣኖቹ የመልአክ ብርሃን እስኪሆን ድረስ ምናምን መስሎ ተቀያይሮ ራሱን የብርሃን መልአክ እስኪመስል ይገልጣል ይላል። በጣም የምንቀበለው፣ በጣም የምንወደው፣ በጣም respect የምናደርገው ሰው እንደዛ አሁንማ ለይቶለት ነጭሮን ሁሉ አጽድቁልኝ ማለት ነው የቀረው። እንግዲህ ሶፍት አንድ ያበላና ምን ይሁን ይላል። አንድ ሁለት ሶስት እያለ ይቆጥራል። እንዴ መች በንስሐ ይሄ ስህተት ነበር የሰራሁት ይሄ ምንድን ነው ብሎ በንስሐ ገብቷል። እግዚአብሔር ሰው ስንት ትንቢት ስንት ስንት ውሸት እንዲያረገዛችሁ እንዲህ ታረግዛላችሁ ፍራፍሬ ምን ምናምን ስንት የሚያምታቱትን ነገር አንዴ ሶፍት አበላና አንዴ ምናምን እሱም አንድ መጀመሪያ ሲል የነበረው እስቲ የት ሶፍት እንዳበላ የውሸት ይላል። ቪዲዮ ተገኝቶ ሲመጣ ደግሞ አንድ ያበላና ምናምን ይላል። ስለዚህ እነዚህ ሰዎች ከዛ ጋር ሳይሆን ከሀሰት ጋር እንግዲህ ለመወገን ፈልገዋል። እግዚአብሔር ምሕረትና ልቦና ይስጣቸው። ስለዚህ ምንም የነሱ ማሸማቀቅ ይቀጥላል። በተለያዩ ሰዎች አሁንም መልኩ ቀይሮ ሊቀጥል ይችላል። የእውነት ጌታ የምንወድ ከሆነ
በነገራችን ላይ ሶፍት ስላነሳ ይቅርታ፣ ሶፍት ስታነሳ
እዚህ ጋር እኔ ላውራ አንዴ ስለ ሶፍቱ ስለ
አይ ቆይ ሶፍት ቆይ ልንገራችሁ። የዛሬ 3 ቀን የሰማው ሶፍት ሲነሳ እና ሄኖክ ጋም አንተ ተጠቅመህ የጣልከው ሶፍትን ይዤ እሄዳለሁ ምናምን ስትል ሰማኋት አንዲት እህት ማለት ነው። እንግዲህ ተለምዷል ማለት ነው። ሄኖክ ጋ ሶፍት ተጠቅሞ የጣለውን ይዛ ወደ ቤት ወደ እንትን ትሄዳለች እና ይሄ ነገር መስፍን ጋር ያቆመ አይደለም ለማለት ነው። ግን ደምሮ ቢያወራ ጥሩ ነው። አንዴ ቆይ ደምሮ ስላላወራ እድል እንስጠውና ታወሪያለሽ።
እሺ ደምሮ ቀጥል።
ይጨርስ እንትና ይሄ ማን ነው? ጨርሳ።
Okay እሺ፣ okay እሺ።
ደምረው ጨርሳለሁ።
ሰላም ለእናንተ ይሁን የተወደዳችሁ የአባቴ ብሩካን፣ ሰላማችሁ ብርክ ይበል። እንግዲህ መሲ፣ user፣ ሮሚዬ፣ ዴቮ እና ሊሉ ሰላም ብያለው። Okay እኔ ባይገርማችሁ ማታ ሁለት ቦታ ሰው ሁለት ቦታ ይሆናል። ሁለት ቦታ ሁለት ቦታ፣ አንዱ ኤርሚያስ ጋ ነው፣ አንዱ ደግሞ ዳጊ ጋ ነው። ሁለት ቦታ እንዴ በአሁን ሰዓት እኮ በጣም እድለኛ ማን እንደሆነ ታውቃላችሁ? በዚህ platform በጣም እድለኛ የተገላገለ አማን ሻሎም ነው። የእውነት አማን ሻሎም ነው የተገላገለ። አሁን stress ውስጥ የሚከተ ነገር ውስጥ ያሉት ሌሎች ናቸው፣ ሌሎች ናቸው። እና አማን ሻሎም ነፃ ወጥቷል። አሁን በቃ አሁን አማን ሻሎም ነፃ ወጥቷል። ልክ አማን ሻሎም ላይ የተደረገ አይነት ነገር ደግሞ አቡና ላይ ወይም ደግሞ አቤል ላይ እንዲደረግ ነው፣ እንዲደረግ አቤል ላይ እንዲደረግ like መጥሪያ እንደወጣበት፣ ፖሊስ ጣቢያ እንደሚፈለግበት፣ ምን እንደሚባልበት። እኔ በጣም የሚያሳዝነኝ ይታሰር ቢታሰር እኮ አይሟሟም፣ ችግር የለውም። ቢታሰር አይሟሟም። ያው ገባ፣ ቢታሰር አይሟሟም። ይሄ ልጅ ግን የሚያሳዝነኝ እሱን ለማሳሰር ከኢትዮጵያ ብዙ የሚውተረተር ሰው፣ የእውነት ብዙ የሚውተረተር ሰው፣ ብዙ ጉድጓድ የሚቆፍር ሰው በጣም ነው የሚገርመኝ። በጣም የእኛ ሰው ሲናገር አህያውን ፈርቶ ዳውላውን ይላል። አንተ በሽጉጥ አስፈራርተው፣ ነቢያቶች በሽጉጥ አስፈራርተው ዝም ብለህ አንተ አቤል አቡናንና አንተ እንደዚህ ታደርጋለህ። እኔ ወዲህ ፎቶውን አውጥቼ አንተ በጣም ነው እኔ የምናገረክ ስለምታዳምጠኝ ማለት ነው። ደግሞም ታውቃለህ ከዚህ ሆኖ ውጭ ሀገር ላለ አሜሪካ ለተቀመጠ ሰው information ምሰጥ እ information ምሰጥ ገባ ቤት መጥተው ነው አለ እንገልሃለን ሲሉ ሐሰተኛ ነቢያትን መቃወም ያቆምከው። እነሱን መቃወም ስታቆም ልጆቹ ላይ ተገለበጥክ። አሁን አንተ ህሊና አለ፣ ህሊና አለ፣ ህሊና አለ ወይ? እንደው የት ያውቃሉ እነዚህ ሰዎች? አሁን ሁለቱም የት ያውቃሉ? የት ያውቃሉ? ሁለቱ ውጭ ሀገር ነው ያሉት። አንተ ግን ኢትዮጵያ ውስጥ ቁጭ ብለህ እነዚህ ልጆች ላይ በእንደዚህ አይነት ክፋት መነሳት ምን ማለት ነው? በጌታ በኢየሱስ ስም ምን ማለት ነው እንዴ? ሊገሉብኝ ነው ልጄን አልፈልግም ብለህ እኮ አደባባይ እኮ ፍርሃትን የተናገርክ ሰው እኮ ነህ። ፍርሃትን የተናገርክ ሰው እኮ ነህ። ዛሬ አሁን እነዚህ ልጆችን ጸጥ ለማሰኘት እንደዛ ማድረግም እንዴ! ኧረ ይደብራል፣ ጌታን ይደብራል። እንዴ ማንኛውም እዚህ ጋር ያሉት እንዳለ ማለት ነው እንዳለ እዚህ ጋር ያሉት እንዳለ ገባ የሰውን ጉዳት የማይፈልጉ ናቸው። የሰውን ጉዳት የማይፈልጉ ናቸው እዚህ ጋር ማንም ማለት ነው። አንተ ግን ሰው እስከሚሞት ነው የምትፈልገው። ኢትዮጵያ ውስጥ ቁጭ ብለህ ሰው እስከሚሞት ገባ። ትናንትና ሀብታም ነኝ፣ ገንዘብ አለኝ፣ እንደዚህ ነኝ፣ እንደዚህ ነኝ የምትል ሰውዬ በትምክህት አንተ ራስህ እኮ እግዚአብሔር መታ። ይኸው ባዶ አስቀረ፣ ባዶ አስቀረ። እኔ አሁን ኤርሚያስንም አይደለም ዳጊንም አይደለም፣ ኤርሚያስንም አይደለም ዳጊንም አይደለም። ምናልባት የሚገባችሁ ሰዎች ይገባቸዋል። አንድ ቀን ግን ይኸውልህ ፎቶውን ነው ማውጣልህ። ከዛ በኋላ የዛሬ ዓመት ምን ምን እንደተናገርክ ምን ምን ፈርተህ እንዳቆምክ አወጣልሃለሁ። አንተ የእውነት ምን ምን እንትን እንዳልክ ምናልባት በንግድ ዓለም ውስጥ ብዙ ፖሊሶችን ታውቅ ይሆናል። ህግን ግን በገንዘብ ልትቀይራት አትችልም። ህግን በገንዘብ ልትቀይር አትችልም። እሺ አትችልም። ለየትኛውም ባለሀብት ህግ ተቀይሮ አያውቅም ኢትዮጵያ ውስጥ። ለየትኛውም ባለሀብት የተወሰነ ጊዜ የሄደበት ይሆናል በገንዘቡ። እውነት ግን አትሸረሸርም። ያውም አሁን ሚዲያ ሰው እጅ ላይ ነው ሚዲያ ያለው። ቴሌቪዥን ጣቢያ ሄዶ ምናምን አለ የሚናገረው። ግልጹን ልንገርህ፣ የእውነቴን ነው የምልህ፣ የእውነቴን ነው የምልህ። በቃ ሚዲያው እንዲበጠበጥ እያደረክ ያለው አንተ ነህ። እውነቴን ነው የምላችሁ፣ እዚህ ያላችሁ ስሙ፣ ጌታ በሚያውቀው ሚዲያው እንዲበጠበጥ እዛ ጋር ሰዎቹ መጥተው challenge እንዲያደርጉ፣ እንዲናገሩ፣ ዳጊ እንዲናገር፣ ኤርሚያስ እንዲናገር እያደረገ ያለው እዚህ ኢትዮጵያ ውስጥ የተቀመጠ ሰው ነው። ኢትዮጵያ ውስጥ ከኋላ ይለኩሳል። እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ ቤቱ አይገባም፣ ተደብቆ ነው፣ የለም አዲስ አበባ አይገኝ። እኔ አሁን ባይገርማችሁ ቤቱ ባለፈው የአማን ሻሎም እንትን ጊዜ አቤል አቡና አዲስ አበባ ዘና ብሎ ሙሉ ልብሱን ለብሶ ሚዲያ እያስተላለፈ ቤቱ ገብቶ ወጥቶ ምን ብሎ የሚንቀሳቀስ ልጅ ነው። አዲስ አበባ በአይኔ በብረቱ ያየሁትም ማለት ነው። የለም ከአዲስ አበባ ክልል ውጭ ወጥቷል ተብሎ ደግሞ ለነዳጊ information ይነገራቸዋል። ለነዳጊ ማለት ነው። አሁንም ዳጊ ማለት ነው ያንተን እየሰማ ነው ይህንን የሚናገረው። እኔ የምነግርህ ማለት ነው። ገብቶሃል አይደለ? የምነግርህ ማለት ነው። አሁን ደግሞ ደውለህ እኔ ትላለህ፣ እረፍ፣ ተው፣ ሚዲያውን አትበጥብጠው፣ ተው፣ እረፍ፣ እረፍ። በቃ እኛ ሚዲያ ውስጥ የገባነው እኛ እንደ ፖለቲከኞች ባቆሙበት ሰዓት እኛ ጴንጤዎች ምንድን ነን እርስ በርስ የምንዋጋው? እውነት እነ አያናን ተመልከቱ። ባለፈው እዚህ ሲመሰክር ነበረ። እነ ቴዲ ቤት የለም እንደዚህ አይነት ነገር አሁን ቆሟል። ፋኖ፣ ኦነግ፣ ብልጽግና፣ ኢዜማ ምናምን የለም አሁን የሚጨፋጨፍ የለም። ፖለቲካ ላይ የሚጨፋጨፍ የሚሰዳደብ ተመልከቱ። በእንደነሱ አይነት mood እየተንቀሳቀሰ ያለው እዚህ ጴንጤው ማህበረሰብ ውስጥ ነው። እዚህ ቲክቶኩ ላይ ማለት ነው። ቲክቶኩ ላይ ይቅርብ፣ ተው በቃ። ፈሪ ሆነ ትተሃል። ሐሰተኛ መቃወም አይደለ? ፈሪ ሆነ ሐሰተኛ ነቢያቶች መጥተው አስፈራሩ አይደለም? በቃ ተው አንተ አትተውም እንዴ? ሀይ አይቀርብህም እንዴ brother? እንዴ በቃ ይቅርብህ፣ ተዋቸው። ምንም አያመጡብኝም፣ ነጠላ ናቸው እነሱ፣ ንግግር ብቻ ናቸው ብለህ ነው አለ። ይቅርብህ በቃ። ከእነሱ ጀርባ ምን እንዳለ እኮ አታውቅም አንተ። ይቅርብህ brother፣ ይቅርብህ። ምንም ነገር እየሰጠ ይቅርብህ፣ ይቅርብህ። ምናልባት ልጅቷ ተሳስታ መረጃ ሰጥታ ይሆናል፣ ተሸውዳ ለዛውም ያንተ ምክር ሰምታ፣ ያንተም ምክር ሰምታ ማለት ነው። ወዳጅ ነህ ተብለህ ሰምታ ሰጥታ ይሆናል። ዛሬ ግን እግዚአብሔር ይባርካት። ምን አይነት ልብ ውስጥ እንዳለች እኔ አውቃለሁ። ምን አይነት ልብ ውስጥ እንዳለች፣ ምን አይነት smart ልጅ እንደሆነች ጌታ በሚያውቀው ምን አይነት ገባ። ይህን ሁሉ ግን ስታደርግ የነበርከው አንተ ነህ፣ አንተ ነህ። ስለዚህ ይቅርብህ፣ ይቅርብህ። ወጥተህ አንድን ነቢያትን መናገር የማትችል፣ ገንዘብ ያለውን ሰው መናገር የማትችል አንተ ገባ ፈርተህ የተቀመጥክ፣ ገንዘብ አለ ትላለህ፣ ግን ፈርተህ የተቀመጥክ ገባ። ሽጉጥ ሲመዘዝብህ ፈርተህ የተቀመጥክ፣ ዛሬ ልጆቹ እንቅስቃሴ እንዳያደርጉ እርስ በርስ እንድንጋጭ እንድንበላላ ምናምን አታርግ፣ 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 አታርግ። ገባ። ይሄ ለወንጌል የማይጠቅም ነገር ምንድን ነው ስንትኑ? እኔ አሁን ለእሷ ስነግራት እሺ አሁን ለወንጌል ምንድን ነው ጥቅሙ አልኳት። እሱ ቤት ገባሽ፣ ይሄን አደረግሽ፣ ይሄን አደረግሽ፣ ለወንጌል ምንድን ነው ጥቅሙ? እስኪ ወንጌል እንትን የሚመሰከርበት ሰው የሚድንበት ምንድን ነው አልኳት። ይሄ እኮ ለወንጌል አይደለም። ደነገጠች። እግዚአብሔር ምስክሬ ደነገጠች። ትክክል ነህ አለችኝ። ጌታ በሚያውቀው ይህንኑ የክፋት ጥግግን የምታደርገው አንተ ነህ፣ አንተ ነህ የክፋት ጥግ የምታደርገው። አሁንም የወጣው መረጃ ያመጣችሁት ነገር አቤል አቡና እናሳስራለን የምትሉ ከሆነ አሁንም ህዝቡ ሆ ይላል፣ ሆ ይላል። በቃ አለቀ። ገባ። 3 ቀን ሊታሰር ይችል ይሆናል፣ ደግሞ ምን አይታሰርም ይችል ይሆናል። ምንም ችግር የለም። ይያዝ የተባለው በአማን ጉዳይ ነው። የአማን ጉዳይ ደግሞ ያለቀለት ጉዳይ ነው። ምንም ሌላ ምንም ነገር የምታመጡበት ክስ የለም። ምንም የምታመጡበት ምንም ነገር የለም። ግን እዚህ ሆነ ኢትዮጵያ ውስጥ ቁጭ ብለህ ይህንን ነገር እያደረክ ያለው አንተ ነህ። Please አቁም፣ አቁም። ሌላው እኔ ዴቮ አንድ የተናገርከው ነገር አለ። በጣም ገዢ የሆነ እኔ የምልህ የገዛሁት ሀሳብ አለ። እርግጥ ነው እኔ ለአማን ሻሎም ጸልያለሁ። አሁን ደግሞ የጸሎት ርዕስ የሚሆነኝ ኤርሚያስ አበበ ነው። የጸሎት ርዕስ የሚሆነኝ ኤርሚያስ አበበ፣ በቃ ለኤርሚያስ አበበ ለራሱም ለዳጊ የእውነት በቃ እግዚአብሔር ልባቸውን እንዲቀይር፣ ትሁቱን ልብ እንዲያስገባላቸው፣ ትሁት የሆነውን ልብ እንዲያስገባላቸው መጸለይ ጌታን በቃ እኔ መጸለይ ያለብን ያልከው ነገር ገዛል። በቃ ጌታን መጸለይ ያለብን እውነት specific አድርገን ቤት ከፍተን ስም ጠርተን ፎቶ ለጥፌ እኔ ጸልያለሁ። እግዚአብሔር ምስክሬ።
እኔ አጸናልኝ ማለት ነው። አንተ በቃ ለኤርሚያስ እንደጸልይ አጸናልኝ። በቃ ትክክል ነህ። መጸለይ ያለበት ለምን ልጁ depression ውስጥ ሊገባ ይችላል። ሰዎች ጠሉኝ ሊል ይችላል። በቀልተኛ ሊሆን ይችላል። በቀልተኛ አንድ ሰው ሰው ጠላኝ ሲል በቀልተኛ ነው የሚሆነው። በቃ ሰው ራቀኝ፣ ህዝብ ራቀኝ ሲል በቀልተኛ። ትላንትና አሁን ቤካ የሚባል ሰውዬ ታውቃላችሁ? ቤካ ኤርሚያስን ቤት ከፍቶ አንድ ሰዓት ሙሉ 2 ሰዓት ሙሉ ሲሳደብ ምን ሲል ኤርሚያስ ኧረ እንደዚህ ምናምን ሲል ነበር። ቤካ የሚባለው ልጅ ምናልባት ካያችሁ ማለት ነው። ከዛ ኤርሚያስ ይገባል፣ ልምጥምጥምጥ አይልም። በጌታ በኢየሱስ ስም ሽምድምድ አይልም። ያ የነበረው ኃይሉ ሽምድምድ አለ ቤካ። እዛ ቤካ ቤት የነበሩ ሰዎች እንዳሉ ወጡ። ማናቸውንም ጥያቄ አልቀበልም ስል ኤርሚያስ ማለት ነው እንዳለ ወጡ እንዳለ ማለት ነው። ያ ኃይለኛ ኃይለኛ የሚያጫውተው ቤካ ጭጭ ዝም። እሺ ኤርሚዬ፣ እሺ ኤርሚዬ ይላል። እንዴ ምንም እርግጠኛ ሳይሆን ነበር እንደ ኤርሚያስን ሲጨፈጭፎ የነበረው። ከዛ ኤርሚያስ ሲገባ ሽምድምድ አለ። ሽምድምድ፣ እግዚአብሔር ምስክሬ፣ ሽምድምድ አለ። ሽባ ሆነ በኢየሱስ ስም። እንዴ አንደኛ ሰዎቹ አይጠይቁም ካለ በቃ የማትጠየቅ ከሆነ እኮ መውረድ አለበት ብሎ እኮ ኤርሚያስ ማውረድ እኮ ነው ያለበት። ለሰዎቹ እዛ guest ላይ ላሉት እንኳን respect አላደረገም። ማውረድ ነበረበት። በቃ ጥለውት ወጡ። አይታችሁ ከሆነ ጥለውት ወጡ። ሁሉም አንድ ሰው ነው ምናምን የቀረው። ከዛ በኋላ ይመስለኛል እኔም በቃ ተውኩት አስጠላኝ፣ የምልህ ተውኩት አስጠላኝ። እውነት ከሆነ እኔ አሁን ኤርሚያስን ባስገባው በቤቴ ባስገባው ማለት ነው ማንም እንዲጠይቀኝ አልፈልግም ከሆነ በቃ ማንም እንዲጠይቅ የማትፈልግ ከሆነ፣ ነፃ መውጣት የማትፈልግ ከሆነ ውጣ፣ በቃ አለቀ። ከዛ ጭፍጨፋው ይቀጥላል። ሲጨፈጭፍ ነበረ፣ ጭፍጨፋውን ይቀጥላል። ሰላም ለማምጣት ከሆነ ቤካ የሚያደርግ የነበረው ያን ነበር ማድረግ የነበረበት። ግን ፈርቶት ሽምድምድ አለ። መጠየቅ ያለበት ለራሱ ለኤርሚያስ እንኳን ነፃነት ጥሩ ነበረ ቢጠየቅ። እያንዳንዷ ምንም ይሁን ውሸትም ይሁን እውነትም ይሁን ለሁሉም እውነት ለሆነው ይቅርታ ጠይቆ ውሸት ለሆነው ውሸት ነው ብሎ ማናገር፣ ውሸት ማናገር period መጨረስ። ይህን ገደለ ማለት በቃ ከዚህ በኋላ ሰላም ያመጣ ነበር። ግን ሽባ ሆኖ ቁጭ አለ። ምንም ጥሩ ጥያቄ አልጠይቀውም። ምንም ምን ነፍሰ ገዳይነት ምንድን ነው? ሐሰተኛ ነቢያትን መቃወም ምን እንዴ? እኔ እቃወማለሁ እያለው ይሄ ነው እንዴ? ትናንትና የሰራው ኤርሚያስ የሰራው ቪዲዮ live ላይ የተናገረው በጣም እኮ ከባድ እኮ ነው። እግዚአብሔር ተበቀላችሁ ምናምን እያለ እኮ የተናገረው። እንደ እኔ የእግዚአብሔር በቀል አይደለም ይሄ የእውነት የአማንሻሎ መድከም የእግዚአብሔር በቀል አይደለም። ጻድቅ ይላል እኮ መጽሐፍ ቅዱስ አንዴ ጻድቅ ሰባቴ ወድቆ ሰባቴ ይነሳል። አለቀ period። ይሄ ደግሞ በቀል አይደለም። እኔ በቀል አይደለም። ይሄ የእግዚአብሔር በቀል ሳይሆን እኔ real አሁን የምነግራችሁ ማለት ነው። Real የምነግራችሁ አማንሻሎም በቀደም ያስተማረውን ትምህርት አይታችኋል። ያስተማረውን ትምህርት በትክክል ማለት ነው። ይሄንን የሰይጣንን ትምህርት አፍርሶ ሰይጣን እንዴት ዝም ብሎ ይቀመጥለታል? ለአማን እንዴት ዝም ብሎ ይቀመጥለታል? እንዴ አይደለም አምስት ሴት ሌላም ሊመጣ ይችላል እኮ እንዴ። ሰይጣን እኮ ከሚጥላቸው ነገሮች አንዱ እኮ በዝሙት እኮ ነው። ብዙ ሀያላን እኮ የወደቁት በዝሙት ነው። በሴት እኮ ነው ሀያላኖች የወደቁት። ሀያላኖች ነው የምላችሁ ማለት ነው። ገባ? የሰይጣንን መንግስት ያፈረሱ ግን እግዚአብሔር በምሕረቱ የመለሳቸው ብዙ ሀያላኖች እና በጠዋት እንድናገር ያደረገኝ የሳበኝ ዴቮ የተናገረው ነገር ነው። አሁንም እኔ ለኤርሚያስ እኔ ሁላችሁም እውነቴን ነው የምላችሁ፣ በቃ እንጸልይለት፣ በቃ ይላቀቅ። ትቻለሁ ብሎ እንዴ ትቻለሁ ብሎ እንደገና ተመልሶ ገባ እኮ ኤርሚያስ። ትቻለሁ ብሎ ነበር እኮ። እኔ ምን ግራ ገባኝ እኮ። ትቻለሁ ብሎ ነበር እኮ። በቃ እኔ ከዚህ በኋላ ከማን ወጥቶ ነበር። በቃ period። አይታችኋል። የመጨረሻው በዚህ ጉዳይ ላይ ከዳጊ ጋር ከተነጋገረ በኋላ ከዛ ዱላ ከበዛበት በኋላ ከናቤል አቡና ጋር አንተን ያሳሰርከኝ አንተን እንደዚህ ምናምን ከተባባሉ በኋላ ኤርሚያስ ቤቱን ከፍቶ ከዚህ በኋላ በእነዚያ ጉዳይ ላይ አታገኙኝም ብሎ ነበር። ምንድን ነው ያስገባው? ግራ ገባኝ እኮ። ለምን ገባ ኤርሚያስ? ለምን ትገባለህ ኤርሚያስ? ሊያቀርብም እንዴ ምን ያደርግልሃል? በቃ ይቅርብህ ኤርሚያስ። እንዴ ሀይ ይቅርብ ኤርሚያስ ይቅርብ፣ shame ነው ይቅርብ። በእናትህ እዚህ ኢትዮጵያ ውስጥ ያለው ልጅ እየሰማ ምንም ነገር አታርግ። ይቅርብ፣ በቃ ይቅርብ። ተወው በቃ ዝም ብለህ ጥቁር ወንጌል አታገልግልም እንዴ? እንዴ ወንጌልን ማገልገል አለቀ። Period። እንዴ በኢየሱስ ስም ይቅርብ። እና ከመጸለይ ውጭ አማራጭ አይኖርም። እኛ ሁለቱንም አንጠላም። ሁለቱንም አሁንም ደግሜ እዚህ ውስጥ ያላችሁ ሰዎች እንድታስቡ የሚያስፈልገው ጴንጤ ደስ የሚለው ከተጎዳ ሰው ጋር ነው የሚሆነው። ደስ የሚለው ነገር ከተጎዳ ሰው ጋር ነው የሚሆነው ጴንጤ፣ እኔም ጭምር ሁላችንም ማለት ነው። ገባ? ሁላችንም ሰው ከተጎዳ ሰው ጋር ሲሆን ያኛው የሚጎዳውን ሰውዬ እየጠላን አይደለም፣ የተጎዳው ሰውዬ እንዳይጠፋ ብለን ነው። መጥፋት የለበትም ብለን ነው። ገባችሁ? መጥፋት የለበትም፣ መጥፋት የለበትም ብለን ነው። እንዳይጠፋ ብለን ነው። እንዳይጠፋ። ስለዚህ ከመጸለይ ውጭ አማራጭ አይኖረንም። ሁለቱንም እንወዳቸዋለን። የሚጠላ ማንነት የለንም። እነሱ የሚያደርጉትን እኛ የምናደርግ ከሆነ በምን ተሻልን? ገባ? በምን ተሻልን? ስለዚህ ሁላችንም እንወዳችኋለን። ሌላ አጀንዳ ይዛችሁ የምትመጡ ሰዎች take care, take care። በቃ እከሌን ወደ እከሌን ጠልተ ምናምን የሚባሉ ነገር አቁሙና just መጸለይ ነው። በቃ አዎ፣ በቃ ልክ ነህ፣ መጸለይ ነው። ዴቮ እንዳለው መጸለይ ነው የሚያዋጣው፣ መጸለይ ነው ብለን ወደ ጸሎት መግባት ነው። ወደ ጸሎት መግባት ነው። እነሱ ሰው ስለጠሉ እኛም ራችን ደግሞ እየጠላን አይደለንም። ነገር ግን ይሄ የተጠላው ሰውዬ
ደሜ እዚህ ላይ ግን የምጨምርልህ ደሜ፣ ቅድም ኤርሚያስ ዳጊ ጋር የገባው ህዝቡ አሳስቶት ነው። ዳጊ ጋር 1000 ምናምን ሰው ነበረ እና ኤርሚያስ ደግሞ ህዝብ ሲያይ አያስችለውም። ትናንትና አቤልን እንዳለው እሱ ጋር ህዝብ መግባት ስላቆመ እንደ 1000 ምናምንማ ካለ እገባለሁ ብሎ ዘሎ ገባ ዳጊ ጋር ማለት ነው። እና ሲቆጣጠረው አለ።
እንዴ ቤካ ቤት ሰው ቀነሰ፣ ቤካ ቤት ሰው ቀነሰ። ቤካ ቤካ ጋር
አይ ቤካ ቤት 800 ሰው ነበረ፣ ግን እድል አጣ። ማለት እድል ሲያጣ አጣው ብሎ ነው የወጣው። በእርግጥ ቤካም ቅድም እንዳልከው ነው። እኔም በውስጤ እንደዛ ነው ያሰብኩት። እንደውም ደውዬ እነግረዋለሁ እያልኩ ነበረ። ልክ እንትን ሲል እንትን አለና ለራሴ ግራ ገባኝ እና
እንደ ሶስቱ ብቻ ነበር የቀሩት እኮ፣ ሶስቱ ብቻ። ሁሉም ወርደው ሶስቱ ብቻ ቀርቶ ነበር።
አዎ እኔ
ከዛ ድጋሚ ሌላ ሰው አስገባ ቤካ።
በኋላ ኤርሚያስ ከወጣ በኋላ እኔም ሀሳብ መግለጽ ነበረብኝ። ገብተን አንድ ሶስት ሰው ተናግረን ወረድን።
ኤርሚያስ ከወጣ በኋላ ኤርሚያስ ከወጣ በኋላ
ከወጣ በኋላ ኤርሚያስ ወጣ እንጂ ያለ ማስገባት አልቻለም።
እንደዛ አይደለም።
ምክንያቱም አልፈልግም አለ ኤርሚያስ ራሱ።
አይ ኤርሚያስ እያለ ለምን አያስገባም? ኤርሚያስ እያለ ለምን አያስገባም? እድል እኩል ለምን አይሰጥም? ኤርሚያስ እያለ
አልፈልግም ሰዎችን አልፈልግም አለ ኤርሚያስ። ከዛ ደግሞ ጥፋት ካለብኝ ንገሩኝ ይላል ደግሞ።
በቃ አልፈልግም ካለ ማስቀጠል የለበትማ።
አይ እንትን እኮ ነው ኤርሚያስ ራሱ ማለት ነው።
ማስቀጠል የለበትማ ቤካ የሚባለው ፈሪ ፈሪ ነው ቤካ።
ያ ራሱ ኤርሚያስ ጥፋት ካለብኝ ንገሩኝ ይላል ደግሞ። ከሰው ጥያቄ አልፈልግም ይልና ኤርሚያስም ከተሳሳተ ጥፋቱ ይናገረዋል ይላል ደግሞ ማለት ነው በንግግሩ። እና ልክ ከቤካ ቤት ሲወጣ
No ኤርሚያስ እኮ አመጣጡ አሁንም በቀና መንፈስ እኮ አልነበረም ሀንዬ የመጣው። ካስተዋልሽ የሚጠየቀው ሌላ፣ still የሚፈልገው ነገር ምንድን ነው?
የሚያወራው ሌላ።
ደግሞ አቤል ደግሞ ኤርሚያስን እንድጠላው እየደወለ ከኤርሚያስ ጋር ከኤፍሬም ጋር አትቅረብ ይለኛል ምናምን ብሎ ሌላ ክፉ ዘር ሊዘራ ነው የፈለገው።
ከወንድሞች ጋር I think የደመረው ስም ራሱ ተጠርቶ
እኔ አሁን ደጋግሜ የምል ያለሁት እኮ ምንድን ነው፣ ያ በጣም ስህተት እኮ ነው የሚያወራ የነበረው። በቃ ይሄ ልጅ አሁን አማን ወደኩኝ፣ አሳፈርኳችሁ፣ በቃ ሁለት መልክ ነበረኝ፣ ምህረት አድርጉልኝ ብሎ እግዚአብሔርንም ጠይቆ እኛንም ጠይቆ እኛም አሁን ስለሱ እንጸልያለን።
አቤል ምን አለ?
እንደገና እግዚአብሔር እንዲያነሳው አይዞ እግዚአብሔር ይረዳል ተስፋ አለን ልንለው ሲገባ አሁን መልሶ ደግሞ እዚህ ልጅ ላይ ዱላ ማብዛት ምንድን ነው የሚያስፈልገው? እሺ ይሄ ልጅ ነገ ጠዋት እንዳይቆም፣ ነገ ጠዋት ይሄ ልጅ እግዚአብሔር ረድቶት በቃ አሁንም መጥቶ ትምህርቱን እንዳይቀጥል እንደ ሰው እንዳይኖር ነው የሚፈለገው። እንደገና ከአማንም ታርፎ እኮ የሚኬድ ያለው ኬድ ምንድን ነው? አሁንም አቤልን ደግሞ ለመምታት አሁን ትልቅ እየታሰበ ያለው እነዚህ የመድረክ ጠንቋዮቻቸውን ለማስቀጠል ትልቅ ችግር ያመጡት እነዚህ ሁለቱ ልጆች ናቸው። አንዱን በዚህ አሸማቀው ሊያጠፉት ነው።
ይሄን አቤል የሚባለው ልጅ ደግሞ እንዴት አድርገን ነው እሱን ደግሞ የሆነ ነገር አግኝተን ልናርቀው የምንችለው ነው እንጂ በፍጹም በፍጹም እኔ ኤርሚያስ በአሁን ባለበት ሁኔታ አሁን እዚህ ውስጥ ቤሊም ስትጽፍ ነበረ፣ አትወግኑ። እኛ ለማንም አንወግንም፣ ግን የእግዚአብሔር ቃልን እውነት ሰዎች እያጣመሙ ሲሄዱ ይሄ እግዚአብሔር አይደለም። ኤርሚያስ በዚህ ሰዓት የሚሄድበት አካሄድ ፈጽሞ ትክክል አይደለም።
እኔ በቃ ይሄን ልናገርና ልጨርስ።
እግዚአብሔር የሚፈልገው አካሄድ አይደለም።
Okay፣ ደምሮ ደምረው ጨርስና
ይሄን ልናገርና ልጨርስ። ምንድን ነው የእውነት እዚህ platform ላይ ያለን እኛ አሁን አሁን ሳስበው በተለይ ኢትዮጵያ ውስጥ ያለን አገልጋዮች የሆነ ነገር ሆነናል። ምንድን ነው የሆነ በመርፌ ቀዝቃዛ ውሃ ወቅተውናል መሰለኝ። ቀዝቃዛ ውሃ እንድንቀዘቅዝ በመርፌ ሳይወጉን አይቀርም። እስቲ ፈተሽ ፈተሽ አድርጉ፣ እስቲ ፈተሽ ፈተሽ እናድርግ። እንዴ ሰው እንድንጠላ የሚያደርገን ከሆነ እኮ አጋንንት ነው። እንዴ ሰው እየጠላ እንዴ ወንድሙን የሚጠላ ነፍሰ ገዳይ ነው። በቃ አንተ እኮ ነፍሰ ገዳይ ነህ፣ ወንድምን የምጠላ ከሆነ እንዴ ወንድምን የምጠላ ከሆነ ነፍሰ ገዳይ ነህ። So እንዴ የነፍሰ ገዳይ spirit የሚጫወትብህ ከሆነ እኮ ይቅርብህ። አሁን ባይገርማችሁ እኔ አንድ የምነግራችሁ ነገር ማለት ነው ጴንጤ ነው፣ የገነት ቤተክርስቲያን ሽማግሌ ነው። ከዛ በኋላ ያው እዚህ platform ላይ ነው የሚያየውና በአጋጣሚ አገኘኝና ተመርዟል፣ ተመርዟል። ባይገርማችሁ ሰውየው ተመርዟል፣ በእነ አቤል አቡናና በእነ ማሻሉ ማለት ነው። ከዛ በኋላ እንዴት እንዲህ ነው ያለኝ። Okay አልኩና እሺ አንተ አማን ሻሎምንና አቡናን ትወዳለህ? አልወዳቸውም። Okay አንተ ኤርሚያስና ዳጊን ትወዳቸዋለህ? አወዳቸዋለሁ። አየህ እነዛ ልጆች ያንተ ወንድሞች ናቸው፣ ግን ትጠላቸዋለህ። እግዚአብሔር ደግሞ እነዚህ ስትጠላ ምን እንደሚል ታውቃለህ? ነፍሰ ገዳይ ይልሃል አልኩት። ነፍሰ ገዳይ ነህ አልኩት። ደነገጠ፣ ደነገጠ። አየህ ደነገጠ። አሁንም ሰውን እየጠላ የምንቀጥል ከሆነ ነፍሰ ገዳይነትን ይዘን እየተንቀሳቀስን ነው። So የዘላለምን ሕይወት እንዴት ልታገኝ ትችላለህ brother? እዚሁ አጣኸው እኮ የዘላለም ሕይወትህን፣ የዘላለም ሕይወትን እዚሁ አጣኸው፣ እዚሁ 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 አጣኸው፣ እዚሁ አጣኸው፣ እዚሁ አንተ በወንድም ላይ ያለውን ጉድፍ ለማውጣት ስትንቀሳቀስ ዓይን ላይ ያለውን ትልቁን ግንድ ማን ያይልሃል? ስለዚህ ይቅርብን፣ በቃ just እርስ በርስ መመታታቱ ይቅርብን። በቃ አቤል አቡናም ጠብቀ እነሱ መምጣት አቁም፣ እናንተም መምታት አቁሙ። በቃ just አቁሙ። በቃ አሁን ከትላንትና ወዲያ ስለገባ ነው። አቤል አቡና ከትላንትና ወዲያ ገብቶ የመልስ ምት ስለሰጠ ነው የተንጫጩት። በቃ እርስ በርስ መመታታቱ ይብቃ። አንዱ አንዱ መመታታቱ ይብቃ። ጌታን እኔ ራሴ በጣም አስጠላኝ። አንዱን አንዱ መመታታቱ ይብቃ። በቃ አቁሙ። በቃ የመልስ ምት አንሰጣት። ማለፍ የሚባል ነገር አለ እኮ። እለፉ፣ በቃ እለፉ። እርስ በርስ አትመታቱ። በቃ አቤል አቡና አቁም፣ just አቁም። ኤርሚያስም አቁም፣ ዳጊም አቁም። ለምን ከ130 ሰው ስላላችሁ ነው ማወራችሁ ስላላችሁ ያው እንደዚህ አይነት ነገር ስላላችሁ በቃ አቁሙ። በቃ ምን ያደርጋል አሁን አቤል አቡና ቢታሰር ምን ጥቅም አለው? እሺ ምን ጥቅም አለው? ምን ጥቅም አለው? አሁን እሺ ምን እንደምንጠቀመው? እሺ አሸናፊ ነህ፣ አንደኛ ነህ። በቃ አንተ አንደኛ ነህ፣ አሸናፊ ነህ። በቃ አይችልም። እኔ ወደ ወጣሁ እኮ አደባባይ ላይ ወጣሁና እኔ ነኝ ጥፋተኛ ይቅርታ አድርጉልኝ አልኩ። ይኸው እኔ አሸናፊ ሆኜ ቁጭ ብያለሁ። ሁሉም የሚወደኝ ሰው ሆኛለሁ በዚህ ሰዓት ላይ። እኔ አሁን የሚጠላ የለም፣ የሚሰርበኝ ጴንጤ የለም። በፊት እንደዛ የሚሰርቡኝ ጴንጤዎች አሁን አይሰርቡኝም፣ ይወዱኛል፣ ይወዱኛል። ለምን? በይቅርታ ሁሉንም ስላሸነፍኩኝ። እኔ እንደኔ ሁኑ ብዬ ከዚህ በፊት ነገርኳችሁ። በውስጥ ተነጋገርን፣ እንደዚህ እናድርግ፣ አለበዛ በቃ ማሸነፍ አንችልም ብዬ አልኩ። ይኸውን ሁሉም ይወደኛል። እኔ የሚጠላ ሰው የለም። በቃ አለቀ። እኔን የሚጠላ ከወንድሞቼ መካከል እኔን የሚጠሉ ከእህቶቼ መካከል እኔን የሚጠላ ምንም መዛ አታገኝም። በቃ ምንም። ይሄ ነው የሚሻለው። በቃ እንተተው፣ በቃ መተው፣ እንሸነፍ፣ እስኪ አንዳችን እንሸነፍ። እርቅ ላይ ራሱ እኮ በቃ አንዳችን ተሸነፍ ተብለህ ትለመናለህ እኮ። ኃይለኛ የሆንከው ሰውዬ ሽማግሌዎች ሲያስታርቁ አንተ ተሸነፍ እባክህን፣ በቃ ይሄ ነገር ልውስጥ አትገቡ፣ ሰዓቱን ለማብረድ አንተ ተሸነፍ ይባላል።
ተሸነፍ፣ በቃ ተሸነፍ። ወይ ዳጊ ተሸነፍ፣ ወይ ዳጊ ተሸነፍ፣ ወይ ኤርሚያስ ተሸነፍ። በቃ ተሸነፍ፣ በቃ ተሸነፍ፣ አለቀ። በቃ shame ነው እኮ በቃ ተሸነፉና ወደዚህ ነገር እንግባ please። አለበዛ ግን ብዙ ብዙ ነገር እንዳይሆን እባካችሁ የምላችሁ የምንሰራው ወንጌል እንዳያስጥልን፣ ቲክቶኩ ላይ የምንሰራው ወንጌል እንዳያስጥለን፣ መሳቂያ እንዳያደርገን፣ በእውነት በሌሎች ቤተ እምነቶች መሳቂያ እንዳያደርገን። መሳቂያ
ለምን መሳቂያ አልሆንም ብለህ ታስባለህ? አሁን እየሆነ ያለው አሁን even እንኳን የተሰጠው ትምህርት ድነት ይወሰዳል አይወሰድም እየተባለ
ቢያንስ ይሻላል፣ ቢያንስ ይሻላል። User ይኸውልህ፣ ቢያንስ ይሻላል።
በጣም
ቢያንስ ቢያንስ ይሻላል።
ግን ደሜ ተናገር።
ነገ እኮ
ግን እህቴ ብዙ ጊዜ የምትናገር ወንጌል እንደተሸነፈ ወንጌል እንደወደቀ።
አንድ ቤሊ ቤሊ ይኸውልህ አንተ ችግር ቤሊ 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 ዝም በል፣ mute አድርገው።
ቆይ ቆይ ደሜ
ቤሊ ችግር ብዙ ቦታ ጣልቃ ትገባለህ። በቃ ጣልቃ እድል ሲሰጥ ጣልቃ ግባ። እስኪ እንደዚህ አይነት ነገር experience አድርግ እስኪ እድል ጣልቃ እኔ ስጨርስ ጣልቃ ግባ። በቃ ሀና ትመሯለች ቤቱን። በቃ ጣልቃ ስገባ የሆነ እንደዛ ግባ። ጣልቃ ስገባ ሲሰጥ ማለት ነው። ይህንን አድርግ። በቃ እንደዛ አድርግ አድርግ ቤሊ። እሺ ጣልቃ ግብት አትበል። ሰው ሲያወራ ጣልቃ ግብት አይባልም። ለምን ያ ሰውዬ distant አእምሮ ይረበሻል። እሺ አእምሮ ይረበሻል። እንደዛ አታርግ። በቃ እኔ ጨርሻለሁ። ጣልቃ አትግባ። ሀና የሚያወራ ሰው አለ። ከአንተ በፊት የገቡ ሰዎች አሉ። መሴ አለች፣ user አለ፣ ሮሚ አለች። ሮሚ አላወራችም ራሱ እና እነሱ አዎ እናንተ እንዴ አንተ ማነ እንዴ ዱብ ትላለህ እንዴ? ማን አንተ? ለምን አልነበር guest ላይ የምገባው እንዴ? አዎ እሺ ብቻ ይቅር።
እሺ ደምዬ እንዴት ናችሁ?
ደሜ ሰው
ሰላም ናችሁ?
ሮምዬ አንዴ ሮምዬ አንዴ እንትን ብዬ ልውጣና ስለሆነ ተባረክ ቆንጆ።
እሺ እሺ እሺ
በዛ አጋጣሚ የመስቀል ሚዲያን ስላደረገ ልታሸማቅቁን የምትሞክሩ፣ ስለ አማን ስንናገር ልታሸማቅቁን የምትሞክሩ ሰዎች ካላችሁ እኛ ሁላችንም በውጭ ሀገር የምንኖር ሰዎች ነን። እንድነግራችሁ የምፈልጉትን እንድታውቁ የምፈልገው ነገር ቢኖር ከአማንዬ ጋራ እስከ መጨረሻው አብረን አለን፣ ከጎኑ አለን። በየትኛውም ድረስ በየትኛውም ነገር ከአማንዬ ጋር አለን፣ ከአቤላ ጋር አለን። በቃ እናንተ እንደፈለጋችሁት አሸማቁን፣ እንደዚህ ናችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ በሉን። እኛ ከነሱ ጎን ነን። በየትኛውም ነገር አብረን ከነሱ ጋር እንቀጥላለን። ሌላው ዘይት ነጋዴ፣ አጭበርባሪ፣ ሌባ አይቀጥልም። በእግዚአብሔር ቤት የሚሸቅጥ፣ ዘይትን የሚሸጥ፣ ሶፍትን የሚያስበላ፣ የተለያየ ነገር የሚናገሩት ነቢያት አይቀጥሉም። አለን እኛ አናስቀምጣቸውም። አማን ቢቀመጥ ገና ሌላ ብዙ ሰው አለ። አቤላን ዝም ብታሰኙት ዝም አንልም። እኛ እንቀጥላለን እንቀጥላለን። በኤርሚያስ ወንጌል አልተጀመረም። በኤርሚያስ ደግሞ ወንጌል አይቀጥልም። ኤርሚያስ ብቻ አይደለም ያለው፣ ብዙ ወንጌልን የሚሰሩ አሉ ብዙ። ስለዚህ አብረን አለን፣ አንሸማቀቅም። መስቀል ሚዲያን subscribe አድርጉ። ተባረኩ።
እሺ ተባረኪ እህቴ።
ያው ግን አመንዝራ ከሆኑ ወንድሞች ጋር ደግሞ አብረን አንቀጥልም፣ እንገስጻቸዋለን።
Mute አድርጊው ሀና፣ ቶሎ ብለሽ እንደዚህ ጣልቃ የሚገባ ሰው mute አድርጊ።
ንስሐ ይገባሉ፣ ይመለሳሉ።
ሀና mute አድርጊ።
አይ አወርደዋለሁ።
እሱን ጌታ ይፈትነው እባክህ።
ቆይ
አንተ ራስህ አንድ አጭበርባሪ እኮ ነህ።
በቃ አድርጊ።
የእናንተ ጉድ ቢመዘዝ ብዙ ታሪክ ነው የሚወጣው እኮ። ልክ እንደዚህ የሚሉ ሰዎች እኮ እጅግ ኃጢአተኛ እኮ ናቸው።
Mute አድርጊ።
የእነሱ
አሁን
አይ ተው ተው፣
ታሪክ
የተፈለገው እኮ እሱ አይደለም፣ ለማሸማቀቅ ነው።
የምን ትምህርት አያስፈልግም። ቆይ ቆይ user ቆይ ቆይ
ይሄ ልጅ እኮ ንስሐ
አንሰማቸውም።
ቆይ በቃ no
እኛ
ጠየቀ፣ አራት ነጥብ ተደረገ።
no no no
አሁን አሸማቆ የእነሱን ጠንቋዮች ለማስኬድ የሚደረግ ግብግብ ነው። አሁን ትልቅ ግብግብ ውስጥ ነው ያሉት እነሱ። እንዴት አድርገው ጠንቋዮቻቸውን ማስቀጠል የሚችሉበትን መንገድ ነው የሚፈልጉት እንጂ እግዚአብሔር already እኮ የአማንን ኃጢአት ረሳው።
ቆይ ዴቦ ቆይ ቆይ አይደለም ዴቦ ቆይ አሁን የእነሱን ጠንቋዮች ምናምን እንደዚህ አይነት ንግግርም እኛ አንጠቀም፣ በቃ አንጠቀም። አሁን እኛ ወደ ተሻለ ነገር እንግባ።
አሁን እኮ ይሄ እኮ ነው እሳቱ እንዳይበርድ እያደረገ ያለው።
No ደምዬ፣ ይሄ ልጅ እኮ ንስሐ ገብቶ አራት ነጥብ የተደረገበትን ጉዳይ ነው አሁን መጥቶ ስለ ልጁ ድካምና ኃጢአት ማውራት የሚፈልገው።
ቆይ በቃ ዴቭ አንዴ ቆይ እንትን ልበል፣ አንዴ ቆይ።
ቆይ ዴቦ፣ በቃ እንደዚህ አይነት አነጋገሮች አንጠቀምበት።
መቶ ምናምን ሰዎች አላችሁ። ያ 100 ምናምን ሰዎች አላችሁ። ከቻላችሁ ስለ አማን ጸልዩ። የምትችሉት ደግሞ በውስጥ አግኙት፣ አግዙት። Okay፣ አሁን የእኛን ድጋፍ የሚያስፈልገው ነው አማን። በምትችሉት ነገር ልታገኙት ከቻላችሁት አግኙት እና ጸልዩለት። እንደዛ ነው እያልን ያለ ነው እና እንደምትወዱት ፍቅራችሁን ግለጹለት። ይሄ ነው አላማው ማለት ነው። ሮሚዬ ቀጥይ።
እሺ ፍሬም ከሌለው ከጨለማ ስራ ጋር አትተባበር፣ ይልቁን ግለጡት እንጂ።
ደመ Okay።
እኛ መካከል ብርሃን ውስጥ እኮ ጨለማ ነው የለም። Brother፣ አንተ አሁን ወንጌላዊ ነህ አይደል የምትባለው? ይቴ ብርሃን ውስጥ እኮ ጨለማ የለም። እሺ brother ገባ። ፍሬ ከሌለው ከጨለማ ስራ ጋር የሚባለው እኮ ከብርሃን ውጭ ያለውን እኮ ነው። እሱን ነው እኮ መግለጥ የምንችለው። ልንገልጥ የምንችለው ደግሞ በኢየሱስ ክርስቶስ ደህንነት ስራ ውስጥ ነው። ገባ። ከእሱ ጋር አትተባበሩ ትላለን። በዓለም ያለውን እኮ ነው ይህን እያለ ያለው፣ በቤታችን ውስጥ ያለውን አይደለም። አንዳንዴ ጥቅስ ስለምናውቅ ብቻ አንለጠፍ። አውድ የሚባል ነገር ማወቅ አለብን። አሁን አንተ መተባበር ነው ጥቅስ ጠቅሰ መተባበር ነው። ቀጥይ ሮሚ።
አዎ ደምዬ፣ እኔ ቅድም ቀን ነው የገባሁት አንቾ ጋር እያወራን ነበረ። አሁን በተነሳው ሀሳብ አቤላ እንደሚታሰር ነው ይፋ እያደረጉ ያሉት። እናንተ ያልገባችሁ ነገር እነዚህ ሰዎች እኮ እነሱን አጥፍተው በቃ ባለ በሌላ ኃይላቸው ገንዘባቸውንም ሁሉ ነገራቸውን ተጠቅመው ኢትዮጵያ ካሉ ሰዎች ጋር ሕሊናቸውን ከሸጡ ሰዎች ጋር ተባብረው እነዚህ ልጆች ደብዛቸውን ማጥፋት ነው። እነሱ ደብዛቸው ካልጠፋ ሐሰተኛ ስሙ ዛሬም ይነሳል። ሐሰተኛ ትምህርት፣ ሐሰተኛ ፈውስ፣ ሐሰተኛ ትንቢት በሙሉ ማን ይቀሰቅሰዋል? እነዚህ ልጆች ብቻ ናቸው ደፋር ተብሎ ስለታሰበ። ግን አንድ ያልገባቸው ነገር ምን መሰለ፣ አቤላ ቢደክም ቅድም እንዳለችው user ሁሉም ታክቷቸው ቢደክሙ እንኳን እኛ እንነሳለን። እኔም ቤቴን እከፍታለሁ live፣ ወንዱ አቤል እሆናለሁ ማለት ነው። ሴቷ አቤል፣ ሴቷ ማነው አማን ሆናለሁኝ በሐሰተኛ ዙሪያ ላለሁ አልተኛም። ምክንያቱስ በኢየሱስ ስም የሚነገደው እስከሚቆም ድረስ፣ በኢየሱስ ስም የሚሆነው ነገር መላገጫ፣ በሌላ ቤተ እምነቶች መላገጫ፣ mood መያዣ፣ ድራማ መስሪያ ሆነን እኮ በቃ ሚሞ መስሪያ ሆነን በቃ ያልሆነው ነገር የለም። ስለዚህ ይህ እስከሚቆም ድረስ እና አቤላን ዝም ቢያሰኙ እኔ ላይ በከፍታለው። በቃ ሴቷ አቤላ ሆነው እኔ ነኝ። ሊገባቸው የሚገባ ነገር ዛሬ አማንን ጨረሱ፣ ደብዛውን አጠፋን ብለው ዛሬ ደግሞ እንትና ላይ ወጡ ማለት ነው፣ አቤላ ላይ። አሁን ምንድን ነው ይሄ መንግስትም ብልጽግና ከብልጽግና አጭበርባሪዎች ጋር የቆመ መንግስት ስለሆነ ብልጽግና የሚያሳስረውን እያሳሰረ ከስር ያሉትን ፖሊሶቹን በገንዘብ በሁሉ ነገር የሚስማሙ ስለሆነ እነሱ ኃያልነታቸውን እያሳዩ ነው። ከአሜሪካን ኢትዮጵያ ድረስ ስራቸውን እየሰሩ ነው። ከዚህ በፊት አማን ታሰረ። በምን ጉዳይ ታሰረ ቢባል ሌላ ቤተ እምነቶችን በመስደብ። አማን የት ቦታ ነው ሌላ ቤተ እምነቶችን የሰደበው? ማንም ያሳሰሩት እነማን ናቸው? የሐሰተኛው ደጋፊ ይሄኛው ዱርዬው ወንበዴው ዘማሪና ኢትዮጵያ ውስጥ ያሉት ሐሰተኛ ነቢያቶች ናቸው አማንን ያሳሰሩት ባረባ ምክንያት ማለት ነው። ሌላ ቤት እምነትንማ የሚሰድብ እኮ ቁጭ ብሎ ቤቱን ከፍቶ 24 ሰዓት 7 የሚሰድብ አለ። በእንደሱ ከተኬደ የማንንም ከሙስሊሞች ጋር debate ቢያደርግ ተሰዳድቦ አያውቅም። አማን ከኦርቶዶክሶች ጋር ቢያደርግ ተሰዳድቦ አያውቅም። በትምህርቱ ዙሪያ ብቻ ነው debate አድርጎ የሚለያየው። በቃ በትምህርቱ ዙሪያ እስከ መጨረሻው እስከ ጥጉ ይሄዳል፣ ይከራከራል፣ እውቀቱን ያሳያል፣ እነሱም እውቀታቸውን ያሳያሉ። ተለካክተው ይለያያሉ። አለቀ። ይሄን ነው የምናውቀው። አሁን ይሄ ልጅ ወደቀ። ዛሬ ይሄ ወንድማችን ወደቀ አይደል? ማንኛውም ሰው እንደሚወድቅ ምንም እንደማይሆን አድርገው ከአንዴም ሰባት ጊዜ መጥረቢያቸውን አነሱ። በሰባተኛውም ተሳካላቸው፣ አወጡት። አሁን ደግሞ አቤላን ፖሊስ ሸሽቶ የሆነ ስፍራ ሄዷል ምናምን በፖሊስ ተፈላጊው የሚል ርዕስ ቤቱ ላይ ሰጥቶ ይሄ ወንበዴው ዘማሪ ዱርዬው፣ እኔ ዘማሪ ማለለውም ዱርዬው ከፍቶ ዛሬ አይደለም አይደለም፣ ይኸውልህ ለመሰለ ደሜ ጸጥ አታስብለኝ
ሮሚዬ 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 የኔ ውድ ቆይ ቆይ አዳምጪኝ።
ደምረው ሀሳቧን ትግለጽ።
ለመሰለ እሱ
አይ ደምረው አንዴ አይ
አይ ምልሽ
አይደለም
ትግለጽ ሀሳቧን።
ስድብ ባይኖር ጥሩ ነው።
ለምን መሰለ እኔ ዱርዬ መሆኑን በጣም እርግጠኛ ስለሆንኩ ነው ስለሱ የማወራው።
ተሽለን እንገኛ እኛ ተሽለን እንገኛ።
እርግጠኛ ስለሆንኩኝ እሱ ዛሬ በቃ
ገባኝ። ተችለን ንገሪ። ስድብ ሳትሳደቢ እንደዛ አድርገሽ ተናገሪ። ሳትሳደቢ ለዛ ነው።
በቃ ኤርሚያስም ቢሆን አንዱን አንዱን ዱርዬ አቅፎ ወንድሜ ይላል፣ አንዱን አንዱን ወንድሜ አይልም። አንዱን ኃጢአተኛ ይደግፋል፣ አንዱን ኃጢአተኛ ያደርጋል። አንዱ ለሱ ወንድሙ አይደለም፣ አንዱ ለሱ ወንድሙ ነው። ስለዚህ ዛሬ ከሳሹም እሱ ነው። አሁን ደግሞ አቤላም በፖሊስ እያስፈለገው ነው። ያሳስር። እነዚህ ልጆች በሙሉ ማጥፋት ነው የተደረገው ነው የተዘመተው። እንዳልከው እዛ ኢትዮጵያ ውስጥ ያለው ልጅ ነው ይሄንንም የሚያደርገው። ምክንያቱም እሱ በፖሊስ በሽጉጥ አስፈራርተው ምንም ነገር እንዳይናገሩት ስላደረገ ለነፍሱ ስለሚፈራ ፈርቶ ወንጌልን የሸጠ ስለሆነ ሕሊናውን የሸጠ ስለሆነ እነዚህ ልጆችንም አሳልፎ ቀን በቀን የሚያቀብል መረጃ እሱ ነው። ግን እነሱ ይሄንን ቢሰሩ አልኩ እኮ በሀሰተኛ ዙሪያ እንትን ቲክቶክ ላይ አይቆምም፣ በተአምር ሚዲያው ላይ አይቆምም። በሀሰተኛ ዙሪያ የሚሰራው ስራ አይቆምም፣ እንዳይመስሏችሁ አይቆምም። አቤል ቢታሰር እንደ ትላንትና ማን ገብቶ እንደታሰረው እንደ ማንኛውም በዋስ ይወጣል። ቢታሰር እንኳን ግን አያሳስረውም፣ ይፎክራል። አሁን ምንም መረጃ ስላጣበት እንደገና ሌላ እየቆፈረ ነው፣ ሌላ እየቆፈረ ነው። ምክንያቱም አሁን የአማንን ስራ ጨርሷል። አንጀቱ ቅቤ ጠጥቷል። ይህ ልጅ አጥፍቷል። ምን አድርጓል? ቀጥሎ ደግሞ አቤል እንዳይኖር ሊያደርግ ነው ሀሳቡ። የሚማከሩትም ይሄንን ነው። እየተማከሩ በውስጥ ይማከሩና ከዛ ቤታቸውን ይከፍታሉ። ውጭ ወጥተው ግን ለሌላው ሰው ወንጌል እንዳይሰራ ሆነ ምናምን። እኛ እኮ ከእነሱ ምንም አይነት እኮ ስጋዊ ጸብ እኮ የለንም አደለ እንዴ? እነሱ ሀሳባችን አቋማችን ስለተለያየ ብቻ እኮ ነው ከእነሱ የተለየ ነው። ምክንያቱስ እነሱ ሐሰተኛን አጽዳቂ ሐሰተኛን ደጋፊ ሆኑ። ከዛ እኛ ደግሞ በቃ shift አደረግን። በቃ አቋማችን አቋም ነው። እኛ ባለንበት ጸናን፣ እነሱ shift አደረጉ። ድሮ ምን ደግፈው እኮ ከሌን ሐሰተኛን ስለሚቃወም ሐሰተኛ ዘማሪን ሐሰተኛ አስተማሪን ስለሚቃወም ነበር። ዛሬ ግን ደክሞ ከተገኘ አብረን መድከም የለብንም። ወድቆ ከተገኘ አብሮ መውደቅ የለብንም። እኛ አቋማችን አቋም ነው፣ ይቀጥላል አቋማችን። እና አቤልን ቢያስቆሙ እኔ ዝም አልልም። እኔም live ከፍታለሁ ቤቴ። አለቀ።
Yeah እሺ፣ ተባረኪ ሮሚ። ዴቭ ላውርድህ፣ ሌላ ሰው ላስገባ። ይቅርታ አንተ ስላወራክ ነው።
እሺ አንዴ ትችያለሽ። Thank you, thank you። እሺ።
እሺ ተባረክ። እሺ ራስ ውረድሽ ከማወርድህ ተባረክ።
አሜን።
Okay
ማውራት እችላለሁ።
ዳጊ ነው። አይ ዳጊ ይቀድመሃል። ዳጊ ሰላም፣
እንዴት ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
አለን። ሁላችሁንም ሰላም ብያለሁ። ደሜ እንዴት ነህ? ደህና ነህ ወይ? ሰላም ብያለሁ ሁላችሁንም። ያው የተናገራችሁትን ሰምቻለሁ። ያው ደሜም ሌሎቻችሁም ስታነሱ ነበር። ያው በተቻለ መጠን ያው ለየትኛውም ሰው side ሳንይዝ ቅድም አንዳንድ እህትና ወንድሞቼ እንዳነሱት ማለት ሁሉም ወንድሞቻችን ናቸው። ለእኛ ሁሉንም መጥላትም አልተፈቀደልንም። ሰላም ቢሆኑ በፍቅር
በነገራችን ላይ side መያዝ ምናምን ሳይሆን እውነት ማለት እውነት ነው ብላችሁ የምታምኑትን መናገር ትችላላችሁ። አሁን በአሁን ጊዜ side ምናምን የምን side ነው? ማን ነው? I don't know ማን ነው ኤርሚያስ? ማን ነው ዳጊ? የምን side ነው ደግሞ? Side ሳይሆን የምትፈልጉትን ሀሳብ መግለጽ እንድትገልጹ እኔ ፈቅጃለሁ ማለት ነው። እኔ ደል host ዋ የምትፈልጉትን ግለጹ።
አንድ ይቅርታ አድርጉልኝ። አንድ ልናገር ያሰብኩትን ነገር ሳልናገር እንትን ስላልኩ ነው። 5 ሰከንድ ነው። ይሄንን የመስቀል ሚዲያ profile ያደረግን ሰዎች ደግሞ ስለና አማን ወጥተን ስንናገር የአማን ሚስቶች፣ የአማን ስድስተኛው ያስቀመጣት ናት፣ አምስተኛው ያስቀመጣት ናት እያላችሁ እየገባችሁ አፋችሁን የምትከፍቱ ሰዎች ተጠንቀቁ። እኛ ባለትዳር ውጭ የምንኖር የልጆች እናት፣ ጥሩ ባል፣ ጥሩ ልጆች ያሉን ሰዎች የተከበርነን የማንንም ማንነት ሳታውቁ እነዛ የሐሰተኞች ደጋፊ እዚህ እየመጣችሁ እኛ ላይ እኛን ክብር የሚነካ ነገር እንዳታደርጉ። በቃ።
Yeah በጣም
እሺ ልቀጥል፣
ሮሚ የሰው ያለውን ነው እኮ የሚሰጠው።
መቀጠል እችላለሁ።
እኔም ስናገር ነበር። ቆይ አንዴ ዳጊ፣ ሰው ያለው ነው የሚሰጠው።
አንሸማቀቅም፣ አንሸማቀቅም።
እኔም ቅድም ተናገር ያለው እሺ ዘርዬ ቅድም ተናገር ያለው እኔም
በጣም ብዙ መናገር እኮ አልቻልንም። ከምሬ ነው። ስንናገር ሩጦ ከታች ነው የሚናገሩትና እንደ አጋጣሚ ሆኖ ምን እናደርጋችሁ እንግዲህ ከሀገር ውጭ ነው ያለ ነው። እንግዲህ ታብዷት እንደሆነ እበዱ፣ ተንጠልጠሉ፣ እሺ በገመድ ተንጠልጠሉ የለንም፣ ውጭ ነን ሁላችንም።
እኔም ከሀገር ውጭ ነው ያለሁት። ባለትዳርና የሁለት ልጆች እናት ነኝ።
መስቀል ሚዲያ ደግሞ ይቀጥላል።
ይቀጥላል።
ያ እንትን አድርጉ፣ መስቀል ሚዲያን ተከተሉ።
እድሉ ስላላገኙ መስሎኝ።
መቀጠል እችላለሁ።
አይደለም። አይ እኔ የገረመኝ ማለት ነው እነዛ አምስት ሴቶች ለምን ራሳችሁን አትገልጡም? በቃ እናንተ የተባላችሁ አምስት ሴቶች
እስኪ አንድ ቁጥር ጻፉ።
ኑና ራሳችሁን ግለጡ።
እኛን አታሰድብ።
አንዳንድ ቁጥር ጻፉና
አንድ ቁጥር ጻፉ።
ሁሉንም አስጨነቃችሁ እኮ። አምስት ሴቶች ተብላችሁ ሁሉንም አስጨነቃችሁ። በቃ አንዳንድ ቁጥር ጻፉና በቃ እኛ የሚለይልን በቃ አንደኛውን እንዴ አታጨናንቁብን እህቶቻችንን እንዴ ኦ ወንድሜ አታጨናንቁብን እንዴ
እሺ ልቀጥል።
አታጨናንቁብን። አጉል balance balance ተው እንዴ ምንድነው balance balance? ኧረ ተጉዬ ተው ተጉዬ ተው።
ዳጊ ምንድን ነው ግን? ዳጊ ቸኩለሃል። ምንድን ነው?
አይ አልቸኮልኩም።
በሰላም ነው እኮ ደሜ እያወራ እኮ ምላሱ ላይ ቆምኩበት።
ያው እድሉን ስለሰጣችሁኝ
ምንድን ነው?
አይ እንደዛ ሳይሆን እድሉን ስለሰጣችሁኝ ልቀጥል ብዬ ነው።
ያውራ የፈለገውን ይናገር፣ ችግር የለውም። እኔ ያለው የፈለገውን ይናገር። ቀጥልሽ ዳጊ፣ ችግር የለውም። ቀጥል፣ ተናገር የፈለገው አለን አለን።
ደሜ እንዴት ነህ?
ሰላም ነው።
አለሁልህ። አይ እኔ
ሶስተኛ ጊዜ ደም ያልከኝ። እሺ ቀጥል።
እሺ አይ እኔ ያው ሁሉም ወንድሞቻችን ናቸው። እኔ አማንም ሆነ የትኛውም ዳጊም ሆነ የትኛውም ሁሉም ያው ክርስቲያኖች ናቸው። መጀመሪያ አንድ ላይ የነበሩ በተለያየ ሰው በተለያየ አመለካከት ሊለያይ ይችላል። ግን ያው ለሁሉም አይጠቅምም ማለት ለየትኛውም ሰው ሰላም ነው። እንደ ክርስቲያን ሁላችንም እኔንም ጨምሮ አሁንም እየተነጋገርን ያለነው እኮ ያው ወንጌል የምንሰራበትን ብንዘምርበት ወንጌል እንትን ብንልበት ብንሰብክበት ምናምን ነበር አይደል ደስ የሚለው። ግን እንደ ድል ሆኖ ያው ስለ ወንድሞቻችን ነው እየተነጋገርን ያለ ነው ማለት ነው። እና እኔ በየትኛውም ጊዜ የማምንበት በተቻለ መጠን ሁሉም balance የሆነ ነገር የሚያቀራርባቸው ደሜ ከዚህ በፊት ስትሰራ የነበረውን አስታውሳለሁ እና ያንን ብትቀጥልበት በቃ አንድ ሆነው በውስጥ መጨረስ ያለባቸውን ነገር ጨርሰው
ያንን ብትቀጥልበት ካልክ
ደሜ mic ከፍቷል። ቆይ ግን አንዴ ቆይ፣ ደሜ mic ከፍቷል። ግን ይቅርታ ዳጊ እነ ዳጊ live ላይ ከፍተው ስለ አንድ ሰው ስለ ሁለት ሰው ሲጮሁ እነሱ ጋር ገብተህ እንደዚህ አይነት አስተያየት ሰጥተሃል?
አይ ቆይ ቆይ
እስኪ ወንጌል ስሩ እስኪ ወንጌል ስሩበት ብለሃል።
ሰጥቻለሁ። እኔ ቆይ
እነሱ ጋር ገብተህ ኤርሚያስ ጋር ገብተህ እንደዛ በነገራችን ለነገሩ ብትገባም አያስወራህም። በ block ነው የምትወጣው።
አይ አስወርተውኛል።
ግን ሞክረህ ነበር።
ምናልባት እኔ ለተወሰነ ጊዜ ልጨርስ።
No no ቆይ ቆይ አንተ ዳጊ ቆይ አንዴ አንዴ ዳጊ ቆይ ትጨርሳለህ።
እሺ።
የመጀመሪያ በስህተት መጀመር ስለሌለብህ ነው። በስህተት ማለት ነው መጀመር ስለሌለብህ ነው። ገባ? በስህተት እኔ አሁንም ሁሌም ሁሌም ማለት ነው የምነግርህ ሁሌም ከተጎዳ ሰው ጋር ነው የምሆነው። ሁሌም ሁሌም ማለት ነው። ገባ አይደል? ሁሌም ማለት ነው። እኔ side ይዤ አላውቅም። ሲጀመር side ይዤ አላውቅም። አማን ሻሎም ደግሞ ባይገርመ ከማውቀው በላይ ነው ያወቅኩት። በዘመድ ቤተሰብ ሆንን ሳላውቀው ካጎቱ ጋር ካክስቱ ጋር ቤተሰብ ይሄ ልጅን የማውቀው live ላይ ነው፣ ግን ለካ ምድር ላይ ደግሞ ቤተሰብ ነን። ገብቷል። ስለዚህ የእሱ እንትን ያንገበግበኛል፣ የሚያስፈልገኝ ሰው ስለሆነ ማለት ነው። ከሚናገራቸው ከሚያስተምራቸው ትምህርቶች ብዙ ስለተጠቀምኩኝ ማለት ነው። ገባ? ብዙ ስለተጠቀምኩኝ እንደገናም ደግሞ otherwise ኤርሚያስ ደግሞ ገድላትን ሲናገር ምን ሲናገር ከነገረ ደህንነት ጋር የሚያገናኘኝ ነገር ከሱ ደግሞ ብዙ ነገር ከገድላት የተነሳ እንትን ብያለሁ። So እንደ በፊቱ ምናምን ብለህ እኔን ለማሸማቀቅ አትሞክር አትሞክር። እሺ እንደዛ አታርግ። የመጀመሪያ ስህተት ይሄ ነው። አሁን ትላንትና ምን እንዳደረግኩ ምን እንደተነጋገርኩ አታቅም አታቅም። ግን አሁንም አሁንም ከእነዚህ ልጆች ጋር ያሉት ለምን ድብደባ ስለበዛባቸው፣ ትላንት እኮ ስጋጫቸው የነበሩ ልጆች ናቸው። አሁንም ከእነዚህ ልጆች ጋር ነኝ። ባይገርም ከእነዚህ ልጆች ጋር ነኝ። እነዚህ ልጆችን ለማሸማቀቅ ምናምን የሚካሄድበት ርቀት እንደ ወንጌል ሁኔታ ጥሩ አልነበረም። የዛሬ 7 ቀን ነው ሮሚ ከዮሴፍ ጋር ሆኜ እና አቤል አቦናና አማን ሻሎምን 7 ቀን ነው guys፣ ስንት ቀን ነው ዮሴፍ እኔ ቤት ገብቶ discuss እናደርግ የነበረ ጊዜ እንደዛ አይታ ከናማሻ ይህ ሀሳብ ነው። በሀሳብ መሞገት ነው እንጂ በሀሳብ መሞገት በሀሳብ ልዕልና መሞገት ነው እንጂ በማንነት መጥተህ እኔ ምግብ እንዳልበላ ታደርገኛለህ፣ ረሃብ እንዲርበኝ ታደርገኛለህ። እኔን ሀሳቤን ማሸነፍ ሲያቅትህ እንዴ አቤል አቡና እኮ ሁለት ልጅ አለው። አቤል አቡና ሁለት ልጁን ትቶ እስር ቤት እንዲገባ ታደርጋለህ። ምን አይነት ክርስትና ነው ይህ ክርስትና? እንዴ በሀሳብ እኮ መሞገት ነው እኮ የሚሻለው። በሀሳብ ማሸነፍ ነው እኮ የሚሻለው። እንዴ በማንነት ትመጣለህ። በአቤል አቡና በማንነቱ ትመጣለህ። እሺ አማን ሻሎምስ እሺ አላገባም፣ እስር ቤት ግቢ ቢገባ ችግር የለውም። 3 ቀን 4 ቀን ታስሮ ይወጣል። እንዴ አቡና ልጁ ትፈልገዋለች፣ ልጁ ትፈልገዋለች። እና ሲጀመር አጀማመር ጥሩ ስላልሆነ ነው። አውራ አሁንም ሌላ ስህተት እንዳሰራ።
እሺ ልቀጥል። ያው ሰምቻለሁ፣ እኔ እንደሰማሁ አንተ አድምጠኝ። እኔ ምናልባት ደሜ ወይ picture ኤን በደንብ አላየው ይሆናል እንጂ እናንተ እንተዋወቃለን። ግን እኔ ለአማንም ይሁን ለዳጊም ይሁን ለእኔ ሁሉም አንድ ናቸው ማለት ሁሉንም ወዳቸዋለሁ። ሁሉም ወንድሞቼ ናቸው። የምታስታውስ ከሆነ ይሄ ነገር የተከሰተ ጊዜ ዳጊ ቤትም ገብቼ ሁለት ጊዜ ገብቼ ነው የተናገርኩት ማለት ነው። የዛኔ ስናገርም የነበረው አንድ ይሄን ሀሳብ ነው የደገምኩት ዳጊ ቤትም ማለት ነው። ከአቤላም ጋር ረጅም ሰዓት አውርተናል በስልክም የዛኔ የመጀመሪያው ጊዜ ማለት ነው። አሁን ሚዲያ ላይ ደርሶ እንትን ሳይሆን እሱ ብዙም አይጠቅምም። ለሁሉም የሚጠቅመው ሰላም፣ ለሁሉም የሚጠቅማቸው የበፊት የነበራቸውን ሁላችንም እኮ በፊት ደስ ብሎን ኤርሚ ጋ አንድ ላይ ሲገቡ፣ አቤላ ጋ አንድ ላይ ሲገቡ እኔ የምፈልገው ያን time ነው wish የማደርገው ማለት ነው እንጂ አሁን ያለውን እንትን እኔ ደስ አይለኝም። አሁን አማንም ጋር እንደዚህ ሆነ ምን ሆነ by the way ከሁላችንም በላይ የሚጎዳው አማን ነው። የሚጎዳው የአማን ቤተሰብ ነው። ሌሎቹም እንደዛ በተመሳሳይ ሁኔታ ማለት ነውና እኔ በጣም ነው የማዝነው። ማለት ሁላችንም ድካም አለብን። አንዳንዱም ከዛም የባሰ ህይወት ውስጥም ሆኖ ሊሆን ይችላል። ያ አይደለም point እኔ ማለት ሁሉም ሰላም ቢሆን በቃ ተረጋግቶ ሁሉም ወንጌሉን ቢሰብክ ሁሉም የእግዚአብሔርን ቃል ማስተማር ብንችል ያን time ነው wish የማደርገው እና አቤላም ሲሰሩ እንደነበረው ማለት ነው። አሁን ስለመታሰር ምናምን አንስታል። ምናልባት እሱ እንትን ላይ ይችላል ማለት ሰውን ግለሰብ ስለተነሳ ማሳሰር ምናምን ይሄ እንትን አለ። አማንም ታስሮ ወጥቷል እኮ ምንም ወንድ ልጅ ነው፣ ምንም ችግር የለውም። ገባ ያልፋል። ይህም time ሁሉም የእጁንም ያገኛል። እሱ አይደለም point ኡ። ያ ምንም አይጠቅምም፣ ለማንም አይጠቅም። By the way ግን ልጆቹም እንዲሰሩ ቢሆን ወንጌል እንዲሰሩ ቢሆን አቤላም ብዙ ቦታ እኮ ሄደው ወጣቶቹ አስተባብረው ብዙ ወንጌል ሰርተዋል። ብዙ የሚሽነሪ ስራዎችን ሰርተዋል። ያ መስራት አልተቻለም። የኔ point ያ ነው ደሜ ካገኘሁ ማለት እንጂ አሁን የሆነ ሰው complain ለማድረግ ምናምን ማናችንም እዚህ እኔን ጨምሮ እናንተን አላውቅም፣ ስለ ራሴ መናገር እችላለሁ። ከማንም የተሻለ ሆኜ ሳይሆን የሚጠቅመው የሚበጀው ወንጌል ብንሰራ በፍቅር ብንሆን ብንዋደድ አንድ ብንሆን ነው እንጂ መወነጃጀሉ አንዱ አንዱ ላይ እንትን ማድረጉ ምናምን እናንተን እያልኳል ማለት ብዙ ቤት ሲከፈት ታየዋለህ አይደል? አንዱ የሆነን አካል አንዱ የሆነ ወጣቶቹም እንዲሰሩ ቢነው ለወጣቶች ናቸው፣ ገና ናቸው፣ በእኛ እድሜ ነው ያሉት አይደል? ሁሉም እናጠፋለን፣ እኛም ከነሱ የባሰ አጥፍተን እናውቃለን። ያጠፋውን ማረም ነው። ትልቅም ሆኖ ባለማስተዋልም መስሎትም ወይ የተነካውም ሆኖ personal ነገር ብሎ የሚያነሳም አካል ካለ ያኛውንም ወደ መስመር ማምጣት ነው ማለት የሚቻል ስለሚመስለኝ ማለት ነው። አንተም ስትጥር ነበር ያልኩ ለዛ ነው እንጂ አሁን ወደ ሌላ ገብተሃል ሳይሆን ከዚህ በፊት በሚዲያም ጥሪ አድርገህ ዳጊንም ግባ እያል ሰላም ለመፍጠር ስትሞክር ነበር። ያ ይሁን ነው point ኤን ካገኘው እንጂ እኔም አሁን ስታነሳ ነበር። እኔም ኢትዮጵያ የለውም በአሁን ሰዓት ውጭ ነው ያለሁት፣ አሜሪካ ነው ያለሁት። ግን point ኤ እሱ አይደለም ማለት
ትክክል። Thank you። ይቅርታ መሀል ላይ ስለገባሁ፣ እሺ፣ ይቅርታ መሀል ላይ ስለገባሁበት sorry፣ በጣም sorry።
ልጨርስ።
እና እኔ እንዳልከው ነው። ባለፈው ገባ እንደዚያ ነገሮች እንዳይሆኑ በውስጥም ደውዬ በምንም አናግሬ no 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 እስከ መጨረሻው እንሄዳለን አልለቅም ሲሉ ነው ልጆቹ እንደውም ገቡ። አቤል አቡናም ገባ፣ አማንሻሎምም ገባ። እየጠበቁ ማለት ነው እየጠበቁ ያን የመሰለ ጥሪ አድርጌ ከዛ ለወንጌል እንቅስቃሴ እንድናደርግ አመቺ ነገሮችን አመቻቼ ነበር። ያንን አልቀበልም ብሎ ነው እንግዲህ እንደዚህ አይነት ትርምስምስ ውስጥ ምንም የማያዋጣ ነገር ውስጥ አሁን ባይገርም እና አቤል አቡና በእንደዚህ አይነት ሁኔታ ይጠይቁ እንጂ ኤርሚያስ በፊት የነበረው ሞገስነቱ በፊት የነበረው ተፈሪነቱ የለም፣ አሁን የለም። በፊት ይከተለው የነበረው ህዝብ የለም።
ገባ? ይህ ለእሱ እንኳን ጉዳት አመጣ፣ እሱንም ጎድቶታል። እኔ አሁን እዚህ ጋር ልንገር አለም፣ እዚህ ጋር አሁን ፎቶ ሰቅዬ ማለት ነው፣ ፎቶ ሰቅዬ የሆነ በኃይልና በእንትን ብጮህ አሁን የምታየውን ሰው ከ500 በላይ ማድረግ ይቻላል። አሁን ሰው በቃ ወንጌል መስማት ትቶ ሌላ ነገር ውስጥ መሆን ጀምሯል። ገባ? ሌላ ነገር ውስጥ መሆን ጀምሯል። እና ከዚህ የተነሳ ነው።
አይረዳለው ደሜ። እኔ አሁን ብዙ ጊዜ ይነሳል። ለምሳሌ ባለፈው ማን ቤትም እኔ አሁን የተወሰነ ጊዜ ከመጀመሪያው እንትን conflict በኋላ ረጅም ጊዜ አልነበርኩም ቲክቶክ ላይ፣ ለዛ ነው። እና አሁን ስለ ሐሰተኛ ትንቢት ምናምን ይነሳል። እኔ በራሴ በእኛ ቤት የተከሰተውን መነሻ አድርጌ ስናገር ነበር ማለት ነው። የኔ አባት ለምሳሌ በህይወት የለም። ትኖራለህ ብሎ ቤተክርስቲያናት መድረክ ላይ የተናገረው ሰው ግን አለ። ገባህ አይደል? በሳምንት ድናለህ ብሎት ነው የኔ አባት በህይወት ወደ እግዚአብሔር ሄደው ማለት ወደ ጌታ ሄደው። ግን ያ አገልጋይ ምን እዚሁም የቤተክርስቲያናት ውስጥ ያለ አካል ነው ምናምን። እኔ አሁን እንደዚህ አይነት ሙግትም እንዴት ስናርምም ሰውን በምን አይነት መልኩ እናርም፣ ስንገስጽም በምን አይነት መልኩ እንገስጽ፣ ወንጌል ስናገለግልም በምን አይነት መልኩ እናገልግል፣ ስንተችም በምን አይነት መልኩ እንተች። ገባህ አይደል? ሰው መዘርጠጥ ቀላል ነው። ለምሳሌ እኔ አሁን አንተ እንደዛ ነው ብለህ አልከኝ፣ ለአንተ respond ማድረግ ቀላል ነው። ሁሉም እኮ ቲክቶክ ቤትህን ከፍተህ ትናገራለህ። እሱ አይደለም ግን ልጆቹን አንድ እናድርጋቸው። አማን አጥፍቷል አጥፍቷል፣ አልሸፍንም። ለምሳሌ እኔና አማን በትምህርት አንድ ላንሆን እንችላለን። ለማለት እኔ አማንን ትምህርት ለምሳሌ ላልቀበል እችላለሁ። ግን አማን ወንድሜ ነው። ለምሳሌ እኔ ወንድም አለኝ። ወንድሜ ከአማን በላይ ቢያጠፋ እንደዚህ ማለት እንደዚህ አደርገዋለሁ፣ አሁን ሚዲያ ላይ እንደሚደረገው አደርገዋለሁ ብል አላደርገውም፣ የስጋ ወንድሜ ስለሆነ። ከስጋ ወንድሜ በላይ ደግሞ አዎ አማን በክርስቶስ ኢየሱስ ወንድሜ ነው። የፈለገ የትምህርት ልዩነት ሊኖር ይችላል። የፈለገ ያስተምሮ ልዩነት ሊኖር ይችላል። ኤርሚያስም በእድሜ ታላቄ ነው። ቢያንስ የፈለገ የማልቀበለው የሚናገራቸው ኃይለ ቃል ለማልቀበላቸው ነገሮች ሊሆኑ ይችላሉ። ግን በእድሜ ታላቄ ነው። ብዙ ጊዜ እግዚአብሔርን ቃል ያገለግል ነው። የማልቀበላቸው ነገር የምቀበለውን ይዤ ወንድምነታችን ነገር ሊስተካከል ይችላል። ሰውየው እኮ በአንድ ቀን ከእግዚአብሔር ጋር ሊጨርስ ይችላል። ዳጊም በተመሳሳይ ሁኔታ ብዙ ዝማሬዎች አሉ፣ ብዙ ይጠቀምንበት ነው። አሁን እያደረገ ያለው ነገር ትስማማል አልስማማም? ገብቼ ቤትም ነግሬዋለሁ እኮ ብዙ ሺ የመጀመሪያው ጊዜ የምታስታውስ ከሆነ ማለት ነው። ግን አሁን ለሁሉም ይጠቅማሉ። አሁን ወንጌል እውነት ጌታ እየከበረ ነው ወይ? እውነት እግዚአብሔር ደስ እያለው ነው ወይ? በሁሉም እኔንም ጨምሮ ደስ እያለ ጌታ እየከበረ ነው ወይ? እንደ እግዚአብሔር ቃል እየሄድንበት ያለነው መንገድ ልክ ነው ወይ? አይደለም። ይሄ ፖለቲካ ምናምን አለ። አሁን ነግሬሃለሁ። ማነው እህቴ user ነው ስታነሳ ነበራል። ውጭ ስላለን ሀገር ውስጥ ስላለን ምናምን አይደለም ማለት ይሄ politics ውስጥ አለ። ሁላችንም ስራ አለን፣ የራሳችን ቢዝነስ አለ ምናምን፣ ሁሉም በየራሱ መንገድ። ግን really ጌታ ይከብራል ወይ? እውነት እንደ እግዚአብሔር ቃል ልክ ነን ወይ? እኔን ጨምሮ እውነት ሁላችንም አሁን ይሄ ያለው እንትን ልክ ነን ወይ? እኔ አሁን እንደ ራሴ ሳስብ አንድ ቢሆኑልኝ፣ በጋራ ወንጌል ቢሰሩ እና አቤላ ከዚህ በፊት እንደሚያደርጉት ወንጌል እያሰራጩ ብዙ ቤተክርስቲያን ሲገነቡ የታሰሩት ጋር እየሄዱ ሲጠይቁ ብዙ ነገር ሲሰሩ ወጣቶቹም እንዲሰሩ ብንፈቅድላቸው፣ አሁን የሚዘርፈው የሚሰርቀው የሚለው ምናምን ሁሉም maybe አንዳንድ ሰው አለኝ ከሚለው መረጃ በላይ የተጎዳንም አለን ያለፍንበትም አለን። ብዙ መረጃ የምናቅም ሰዎች ሊኖር ይችላል። ግን መቼ፣ የት፣ በምን አይነት ሁኔታ really ለማቅናት ነው መረጃውን አውጥቼ እኔ social media ላይ ስለ ብዙ ነገር መናገር እችላለሁ። ግን ይጠቅማሉ፣ ለማንም ይጠቅሙ። መች ነው መውጣት ያለበት? መች ነው መናገር ያለብኝ? እንዴት ነው መናገር ያለብኝ ብዬ አስባለሁ። ገባ? አንዳንድ ጊዜ ማገናዘብ ያስፈልጋል ነገሮችን። ሁለት ሰው እኔ ብቻ ሀሳቤን ጠቅላላ ሳደርግ ሁሉም ሰው መናገር ስላለበት ረጅም ሰዓት ከዚህ በላይ ማንሳት ስለሌለብኝ please ደሜ የምትችለውን ነገር አድርግ። ሌሎቻችንም በተቻለ መጠን ያንን አድርግ። ወዳችኋለሁ። ተባረኩ። አመሰግናለሁ።
ተባረክ። By the way ሁላችሁም እንድታውቁ የሚያስፈልገው ነገር
ጀምሮ አንዴ ላጥራለት፣ ይቅርታ ለሱ ምን ለማለት ፈልጌ መሰለ ውጭ ያልኩበት ምክንያት እኛ ይሄንን ሎጎ ስላደረግን ምን እንደሚሉን ታውቃለህ? ከታች ማንም የትም ቤት ስንገባ የአማን ቅምጦች ብለው ነው የሚሉን። ከዛ አንጻር ነው ሰዎች የሚናገሩት፣ ከታች የሚጽፉትን አይተን ነው እኛ በኢትዮጵያ ምድር አይደለንም ያለ ነው ለማለት ነው እንጂ ለመታበይ አይደለም። ከታች የሚጽፈው መስቀል ሚዲያ ስለሆነ የሚጽፉብን ልክ እንደዛ ለማለት ነው ወንድሜ።
እኔ ግን
እሺ ይቅርታ፣ ከሌላ አንጻር
ከዚህ በኋላ ግን ማለት ነው አማ user ዬ፣ ሮሚዬ፣ ሄዱ፣ ታፉዬ ሁላችሁንም እናውቃችኋለን። ለእንደዚህ ሰዎች መልስ መስጠት አያስፈልግም። አንድ ሁለት fake account ነው፣ check አድርጉ።
ግቡና check አድርጉ። Fake account ነው ወይ 20 ወይ 30 ወይ 100 ወይ 200 እንደዚህ ነው። እውነተኛ real የሆነ account አይደለም ይሄንን የሚናገራችሁ እውነተኛ። አሁን ደምረው በስሙ ቢናገራችሁ በቃ ያሳዝናል። ትክክል የምታውቁት ሰው ከሆነ፣ እዚህ ጋር የምታውቁት ሰው ከሆነ ማለት ነው። ለ fake account ማ ምንም እንዳትጨነቁ ምንም። አሁን እዚህ ጋር ሁላችሁም ይሁ ቲና የሚባለው ቲና ሁሉ ሰው check አድርገው ቲና የሚባለው እያንዳንዱ የሚፈርድ የሚኮንን ይፈረድባት ኮናል አትፍረድ ይፈረድባል። እያንዳንዱ ነገ ነኝ እንደሚመጣበት አናውቅም። ቲና የሚባለው ሰውዬ check አድርጉት ስንት account እንዳለው ንገሩኝ እስኪ ስንት ነው ያለው ንገሩኝ። አሁን ነው የከፈተው ይሄ ሰውዬ ይኸው እዩት፣ check አድርጉት፣ check አድርጉት ሁላችሁም ስንት ሰው ነው ያለው ቲና የሚባለው mute እንዳታርጉት። ቲና የሚባለው mute እንዳታርጉት። ይኸው ጽንስ ወርዷል፣ ጽንስ ሞቷል፣ ሴቶች እያለቀሱ ነው። ግን አማን ያሳዝናል። አያችሁ፣ ይሄ መርዝ ነው። ስንት ሰው ነው የሚከተለው? ተመልከቱ እስቲ። ምንም ሰው ዜሮ ነው ሰው። አየ ዜሮ። ቲና የሚባለው ዜሮ ነው የሚከተለው ዜሮ። ይሄ ማለት ምንድን ነው? የሆነ ሰው ነው የሚታወቅ ሰው ነው ማለት ነው። ትልቅ followers ያለው አሁን ነው ቤቱን የከፈተው። አሁን በሌላኛው ሲም አሁን ከፍቶ ነው የመጣው። አሁን አይደለም ቲና አሁን ነው የከፈተው። ዜሮ ነው ተመልከተው፣ ዜሮ ነው account ኡ። Follow የለውም፣ ምንም follow የለውም፣ ዜሮ ነው። አያችሁ፣ ለእንደዚህ አይነት ሰው መልስ መስጠት አይጠበቅባችሁም። Comment ብቻ ማንበብ አይደለም። ያነበባችሁት comment ስንት ሰው ነው ተከታይ ያለው check ታደርጋላችሁ፣ check ታደርጋላችሁ።
አይ ደምረው ቅድም እኮ የሆነ ሰው ገብቶ የዮናታን አክሊሉ profile ያደረገ ሰው ገብቶ guest ላይ ገብቶ ይሄኔ እኮ ከእናንተ አንዱ እኮ ናት የአማን ቅምጥ ብሎን ሄደ ማለት ነው።
ገባችሁ?
ከዛ እኔም ግን ባለትዳር እንደሆንኩ ተናገርኩኝ ማለት ነው። በ guest ላይ ነው፣ comment ላይ ሳይሆን ገብቶ ተናግሮ ነው የወጣው የሆነ ሰውዬ። ለዛ ነው መልስ የሰጠ ነው።
አሁን ይሄ ሰውዬ ጴንጤ ነው ወይ? ጴንጤም ላይሆን ይችላል። አይሻለ መሀል ላይ ብጥብጥ ለማንሳት የሚፈልግ
አይ ጴንጤ ነው። Profile ኡ ገብቻ አይቸው የስብከቶች የዮናታን ስብከት የእዩ ጩፋ ምናምን ስብከቶች አሉ።
እሺ እኔ የኦርቶዶክስ እንትን አለኝ።
ጴንጤ ነው።
የኦርቶዶክስ የማርያም ያለበት ስለ ኦርቶዶክስ የሚናገር እንትን አለኝ፣ account አለኝ እኔ ማለት ነው። እሺ መጥቼ ሀይል በልሽ አሁን ይይዙኛል እንጂ እዚህ ጋር እኔ እያንዳንዱ fake account አለውማ እንዳትሸወጂ፣ fake account አለው። ገባሽ? እያንዳንዱ ማለት ነው። እና ከዛ አኳያ ነው ቲክቶክ ላይ ስብዕናን የሚነካ ነገር ካለ መመለሱ ተገቢ አይደለም። ዝም ነው ማለት የሚሻለው። ዝም ስትይ ነው የምታሸንፊው ከገባችሁ ማለት ነው። ዝም ስትይ ነው የሚሻለው ማለት ነው። እንደዛ ነው። እና ሌላው ደግሞ ዳጊ ጸጋይም በአስተምሮ ከአማን ጋር ብንለያይ፣ ለዚህ ነው መሀል የገባሁት። በአስተምሮ ከአማን ጋር ብንለያይ የሚባለው ነገር እኛ በአስተምሮ ከአማን ጋር አልተለያየንም። ለምን አብረን ህብረት አንድ ላይ አብያተ ክርስቲያናት አለን። ወንጌላውያንና evangelical ፔንቴኮስታል አንድ ላይ ነን። ምንም በአስተምሮ አንድ ላይም በአመለካከት ነው።
እኔ እለያያለሁ። ይቅርታ አድርግልኝ ደሜ፣ ያንተን አላውቅም።
በአመለካከት ደግሞ
እኔ ባስተምረው ልዩነት አለኝ፣ ግን I really respect አደርገዋለሁ።
በምን እስቲ በምን እንለያያለን? በምን
አማንን በጣም ነው የምወደው። ጥሩ አስተማሪ ነው፣ ጥሩ ያነባል፣ ጥሩ ይናገራል።
እኮ በምን እንለያያለን?
ግን ለእኔ ለአንተ ትችላለህ፣ እኔ ግን በአስተምሮ ከእኔ ጋር ልዩነት አለው ነው።
በምን እንለያያለን? እ እ
ያንተን መብት ነው እኮ።
እሺ ንገሪ። እኔ ጴንጤኮስታል ነኝ። እኔ ጴንጤኮስታል ነኝ። ከአማን ጋር ባስተምሮ ምንም ልዩነት የለንም። መጽሐፍ ቅዱስ ነው፣ አመለካከት ነው።
Okay፣ አንተ ደሜ አሁን personal አናርገውና አንተ matured ነህ።
እስኪ ንገሪኝ።
እኔ ባስተምሮ ልዩነት አለኝ አልኩ። እኔ እንግዲህ አማኒ church ላይ ነው ያደግኩት። አሁን ያለሁት ከኢትዮጵያ ውጭ ቢሆንም አሁንም አንድ church join ሳደርግ doctrine ኑን አይቼ ነው join ያደረግኩት። ምክንያቱም ያደግኩበትን ስለማውቀው ማለት ነው። So ስለዚህ አንተ መብት ነው። አይ doctrine ኑ አይለያይም። አብያተ ክርስቲያናት ሲሆን እኮ ብዙ doctrine አለ። ለአንተ አልነግርህም፣ ከኔ የተሻለ ታውቃለህ። እኔ ባነበብኩትና ባደግኩባት ቤተክርስቲያን ላይ ግን ቆይ ጨርስ።
አይ ዳጊ አንዴ ላቋርጥህና፣ አይ ትቀጥላለህ። አንዴ ላቋርጥህና ደሜ ሊል የፈለገው በትምህርት ልዩነት የለንም ያለው ምን መሰለክ፣ የአማን ብቻ ትምህርት የለም ሊልህ ብሎ ነው። አብያተ ክርስቲያኖች የሚያውቁት ድሮም የነበረው ልዩነት ነው። ያው እሱ ጴንጤቆስጣል ውስጥ አይደለም፣ በእርግጥ evangelical ነው። ግን በትምህርት ልዩነት የአማን ብቻ አይደለም፣ የአማን ትምህርት ብቻ ሳይሆን የአማንን ትምህርት የሚያምኑ አብያተ ክርስቲያን ውስጥ አሉ። በሁለት የተከፈለ ነው። ከዛ ውስጥ አማን አንዱ ነው እንጂ አማን ብቻውን ያመጣው አዲስ ትምህርት የለም። ግን እንዳልከው ያው እሱ evangelical ነው፣ የሚከተለው እምነት አለ። ጴንጤቆስጣል ልምምድን አይቀበልም፣ በዛ ውስጥም አይደለም። ግን የአማን ብቻ ትምህርት አይደለም፣ አዲስ ትምህርትም አማን አላመጣም።
አዲስ ትምህርት አምጥቷል ሳይሆን እኔ እኮ specific
ዳጊ፣ አንድ ጊዜ ይቅርታ፣ ተደጋጋሚም እየተናገርክ ስለሆነ። እንደምን አደራችሁ ወገኖች፣ ሰላም ናችሁ? ሰላም ብያለሁ ሁላችሁንም፣ አንዬ ሁላችሁንም ሰላም ብያለሁ። እና
ጋሽ ግርማ ቅድም ቤካ ጋር ባላገኘሁት ማን ነው ብዬ አላስገባትም ነበር። ስም ቀይረው ያ እግዚአብሔር ይመስገን።
ወንድሜን የምወደው ወንድሜ ለማሰብ ብዬ በሱ ስም አረኩኝና ለዛ ነው ብዙ ሰው እየተቸገረ ያለው። ወገኖች ግን አሁን እኔ በጣም ግር የሚለኝ ነገር አለ፣ ወይም ደግሞ ግር እያለኝ ያለው ነገር አለ። ምን እንደሆነ ግራ ገብቶኛል። ሰው በዚህ ልክና በዚህ ደረጃ እንደው ክፋቱን ሲገልጥ ማየት በጣም ነው የሚያሳዝነው። እና ለምን እንደዚህ እንደሚደረግ በቃ ምንድን ነው የተከሰተው? የሆነው ነገር ምንድን ነው? እናውቃለን። እዚሁ social media ላይ ነው። በነገራችን ላይ ክርስትናችን ቲክቶክ ላይ አይደለም የተመሰረተው። መሬት ላይ እኮ ህይወት የሚባል ነገር አለ። ህይወት እንኖራለን። ግን ያው ብዙዎቻችን ይሄንን platform እዚህ platform ላይ ተዋወቅን። የግድ ሁሉ ነገራችን እዚህ platform ላይ እንደ ስጥ እናቶች እንደሚያሰጡት መሰጣት የለበትም። አሁን ስለ አማን አጥብቀን የምናነሳበት የምንነጋገርበት ጉዳይ ምንም በቃ ኢ ክርስቲያናዊ ነው ለእኔ ማለት ነው፣ ለእኔ ማለት ነው። እነ ኤርሚያስም እነ ዳግማዊ ጥላሁንም አሁን ይሄንን ሰው እየደጋገሙ ማንሳት ለምን አስፈለገ? ይሄ ሰው እኮ አምላክ ያለው ሰው ነው። ጌታን በህይወቱ ላይ የሾመ ሰው ነው። ክርስቲያን ተብሎ የተጠራና በክርስትና ህይወት ውስጥ ያለ ሰው ነው። ክርስቲያን ደግሞ ከአምላኩ ጋር እንዴት ነው የሚኖረው የሚለውን መጽሐፍ ቅዱስ በደንብ አንብቦ የተረዳ፣ ከፍ ብሎም ደግሞ ስለ መለኮትን እየተማረ ያለ ልጅ ነው። የአዲስ ኪዳን ካህን የሆነውን ኢየሱስ ክርስቶስን የሚከተል ሰው ነው። ስህተት ሰራ አማን ሻሎም በአደባባይ አንድ ሁለት ሶስት ብሎ ስህተቶቼ እነኚህ ናቸው ብሎ ለሰው በሰው ቋንቋ በመንፈሱ ደግሞ ለአምላኩ ተናዘዘ። ከዛ በኋላ ይህን የተናገረውን ነገር address ያደረገው ጌታን ነው። የአዲስ ኪዳን ካህን የሆነው ኢየሱስን ነው። ሊምረኝ ይችላል፣ ሊፈውሰኝ ይችላል፣ ይቅር ሊለኝ ይችላል ብሎ ላመነው አምላኩ ተናገረ። በቃ ጉዳዩን የሚጨርሱት ሁለቱ ናቸው። ለሰው ትምህርት ደግሞ በሰው ቋንቋ ተናገረ በአደባባይ። ያ ጌታ ምንድን ነው የሚለው? አሁን ያ ጌታ ምንድን ነው የሚለው? የአዲስ ኪዳን ሊቀ ካህን የሆነው ኢየሱስ ኑ ምሕረት በሚያስፈልጋችሁ ጊዜ ወደ እኔ ኑ ያለው፣ ሊምረን የሚችል፣ ሊምረን authority ያለው ጌታ አማንን ምንድን ነው የሚለው ብለን ብንል በቃሉ ላይ አለ። ዳግም ኃጢአትህን አላስብም ነው የሚለው። So ለምንድን ነው እኛ ኃጢአቱን እያሰብን እየደጋገምን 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 የምናወራው? ምን ይረባናል? ምን ይጠቅመናል? ምንም አይጠቅመንም። እኛ ያለንበትን የክርስትና level ኣችንን ለማሳየት ካልፈለጉ በስተቀር እነ ኤርሚያስ አማን በአደባባይ የተናገረውን የተናዘዘውን ኃጢአት ደግሞ ደግሞ ማውራት ጌታን አለማወቅ ነው ምለው። ለምን የተነገረው ጌታ ይቅር ሊምር የሚችለው ታላቁ ሊቀ ካህን ኢየሱስ እምርሃለሁ ደግሜም አላስበውም። እንደውም ምንድን ነው የሚለው? እኛ ኃጢአታችንን ስንናዘዝ already እንዳለፈ ወራጅ ወንዝ እረሳዋለሁ ነው የሚለው። እረሳዋለሁ ነው የሚለው ጌታ። እኔ በጣም ነው ደስ የሚለኝ ይሄንን ጌታ በማምለኬ። በጣም እማዝነው ግን በጣም እማዝነው ሁሌም ውስጥ የሚጎዳው ሰው ለምንድን ነው ክርስትናውን ለስጋዊ ሐሳቡ በአማን ድካም ውስጥ ሊገለጥ የታሰበ ሐሳብ እንዳለ እናውቃለን። በአማን ድካም ውስጥ ሊነገር የተፈለገ ነገር እንዳለ በደንብ እናውቃለን። አንዳንዱ የ feminist thought ኡን በአማን ድካም ውስጥ ለመግለጥ ማሂን side አድርጎ ይናገራል። አንዳንዱ ሐሰተኛ ነቢያቱን እውቅና ለመስጠት ይኸው አሸነፍናቸው የትም አይደርሱም ለማለት የአማንን ድካም ዛሬ ገልጠው እየደጋገሙ ዳግም የማይታሰበውን የአማንን ኃጢአት ድጋሚ ድጋሚ ለማሰብ፣ ድጋሚ ድጋሚ ለማውራት ይፈልጋሉ። በጣም ነው የሚያሳዝነው። ክርስትናችን ጥያቄ ውስጥ ነው ያለው። በጣም ጥያቄ ውስጥ ነው ያለው። በቃ ይሄ ሰው ተናዟል። ይቅር ማለት የሚችለው አምላኩ ነው። አምላኩ ይቅር ይለዋል። So what? እኛ ማንን? የዚህን የተናዘዘውን ሰው ኃጢአት ድጋሚ እንዲህ አድርጎ ቁጥር አንድ እንዲህ አድርጎ ከዛችኛዋ abort አድርጎ ያችኛዋ እንደዛ አድርጎ እንደ እሱ እኮ አንዱንም አላስቀረም። ሁሉንም ተናግሮ ምህረት ጠይቋል። በጣም የሚገርመው ነገር በቀን ሁለት ሶስቴ እንደዋወላለን ከማሂ ጋር። ማሂ በአሁን ሰዓት የምታዝነው ለአማን ነው። እኔ ስለ እሷ እግዚአብሔርን አመሰግናለሁ። እያለቀሰች ነው የምትደውልልኝ በቀን ሶስት አራቴ፣ please ጋሽ ግርማ አማንን ጠብቀው፣ አማንን care አድርገው። አሁን እንደዚህ አውሮፕላን ትኬት ቆርጦ የሆነ ቦታ ሄዷል። አሁን እንደዚህ ቦታ ሄዷል። Please እባክህ ነው የምትለኝ። ስለዚች ልጅ እንኳን የምንናገረውን ነገር አናውቅም። የበቀል ዱላ የምናቀብል ሰዎች ብዙ ነን። ስለ ማሂ አልተናገራችሁም፣ ስለ አማን ነው መናገር ያለብን አሁን እንደኔ እንደኔ። ለምን አማን ከንስሐው በኋላ የተናገራቸው ነገሮች እንደ ክርስቲያን ያሳስበናል። Church resign አድርጌያለሁ ሲል ያሳስበናል። የምማርበትን የስነ መለኮት ኮሌጅ withdrawal ሞልቻለሁ ሲል እንደ ሰው ያሳስበናል። ይሄ ልጅ ወጣት ነው። ከተናዘዘ በኋላ ለምን የሚጎዱትን ነገሮች ያደርጋል? ደግሞ resign አድርጌያለሁ የማንም ወንጌላዊ አማኝ አባል አይደለሁም ሲል እንደ ክርስቲያን ሊጠፋ ነው ብዬ ወንድሜ ነው ያሳስበኛል። ይህን በአደባባይ ወጥቼ ትንታኔ መስጠት አልፈልግም። በስልክ በ voice mail እያወራን ነው። ለምን ከንስሐ በኋላ የተናገራቸው ነገሮች ስላሳሰቡን የግድ እነኝህን ነገሮች ለመተንተን follower ለማምጣት እዚህ ጋር አማን እንዲህ ያለበት ምክንያት ወደ ቅዱሱ እግዚአብሔር እጅ ላይ ጣለኝ ማለት ሲገባው ምናምን ብሎ ኤርሚያስ ክርስትናውን ሊያሳየን ነው የሚያወራው። ለአማን አዝኖ ነው የሚያወራው። እሱን መተንተኑ ትክክል ነው ኤርሚያስ? ትክክል አይደለም። ትክክል ይሄን ማድረግ ከፈለገ መንፈስ ቅዱስ ሰውን ወደ ንስሐ እንዲመጣ ስልክ ደውል ይላል እንጂ አትደውል አይልም። ሰው ወደ ህይወት እንዲመጣ contact አድርገው ይላል እንጂ መንፈስ ቅዱስ አይከለክልም። መንፈስ ቅዱስ ጨካኝ አይደለም። የኤርሚያስ መንፈስ ቅዱስ ከየት እንደሆነ ይንገረን፣ ይንገረን፣ ይንገረን። የሰውን መጥፋት የማይፈልግ መንፈስ ቅዱስ እንዳለን ነው የምናውቀው፣ እኛ እንዳለን ነው የምናውቀው። ስለዚህ ምንድን ነው እኔ አሁን በጣም ነው ግራ እየገባኝ ያለው። እኔ ተጉቤት ከፍቶ ነበር አንድ ጊዜና መች ነው ትላንት ከትላንት ወዲያ በቃ ይሄንን ነገር እንርሳው ብሎ የተናገረው ነገር አስደስቶኛል። ለምን ድጋሚ ድጋሚ ባሰብን ቁጥር ሌላ የሆነ ፍላጎት አለን ማለት ነው። ስለነ ኤርሚያስና ስለነ ዳግም ነው ማወራው። By the way አሁን በተቃራኒ side የእነኝህን ሰዎች የሚያፈርስ መጽሐፍ ቅዱሳዊ ነገርን እነኝህን ሰዎች መሰረት አድርገን እኛ መክፈት እንችላለን room ኡን። ለምን የዳግምና የኤርሚያስ ሀሳብ ልክና ጥሩ ስላልሆነ ልክና ጥሩ አይደለም። እኔ እንደውም ጦርነቱን ቢለዩትና መጽሐፍ ቅዱስን ሽፋን አድርገው ክርስትናን ሽፋን አድርገው live ከሚከፍቱ በቃ ልናሳስራቸው ነው የምንፈልገው ቢሉ ከኔ ጋር ይግጠሙ፣ ከኔ ጋር ይግጠሙ። የኢትዮጵያ መንግስትን የወንጀለኛ መቅጫም ፍትሐ ብሔርን ህግ በደንብ አውቃለሁ። ማንንም አለ ምክንያት አንጠልጥሎ እስር ቤት የሚከት የኢትዮጵያ ህግ የለም። ማንንም ያለ ማስረጃ ያለ ፍርድ ቤት ትዕዛዝ እስር ቤት አንጠልጥሎ የሚያስር ህግ የለም። ዳግማዊ ጥላሁን አሜሪካን ሀገር ተቀምጦ ስለ እነኚህ ሰዎች እስር ሟርት የሚያወራው ከኔ ጋር ይግጠም ከፈለገ፣ ከኔ ጋር ይግጠም ከፈለገ፣ በስጋ ከሆነ ይምጡ። አማን ሻሎምንም ይኸው ደምረው አለ። እንዴት እንዳስፈታ ነው፣ እንዴት እንዳስፈታ ነው ያውቃል። ትልቅ አዲስ አበባን በወንጀል መከላከል የሚመራ ትልቅ የፖሊስ ኮሚሽነር ምንም አይነት ወንጀል ስለሌለበት ድጋሚ የሐሰት ክስ እንዳይከሱት የተከሰሰውንም የሐሰት ክስ ሰርዛችሁ ከእስር ቤት ፍቱት የሚል የትልቅ ባለስልጣን ትዕዛዝ ነው አማን ሻሎምን ከእስር ቤት ያስፈታው። ማን እንዳሳሰረው እንደ military ሚስጥር መጠበቅ ስላለብኝ አውቃለሁ። ማን እንዳሳሰረው መናገር አልፈልግም። ማን እንዳሳሰረው አውቃለሁ። ምን ብለው ክስ እንደመሰረቱ አውቃለሁ። እንደነ ኤርሚያስ አበበ ግን አደባባይ ላይ ወጥቼ ስለነኚህ ወጣቶች ክፋት አልናገርም። በፈጠራ በፈጠራ አልናገርም። ይሄ ደግሞ ክርስትናም አይደለም። ወየው ብዬ ቪዲዮ ሰርቻለሁ። አሁንም ስለነኚህ ሰዎች ወየው ነው ምለው። ስለ ዳግም ወየው ነው ምለው። ስለ ኤርሚያስ አበበ ወየው ነው ምለው። ክርስቲያናዊ ያልሆነ approach፣ መጽሐፍ ቅዱሳዊ ያልሆነ ሐሳብ የሚናገሩት የግድ አማን ሻሎምን ከምድር ለማጥፋት፣ የግድ አቤል አቡናን ከምድር። ክርስትና እንደዚህ አይደለም። እኔ እንደዚህ እያደረጉ እንኳን ወዳቸዋለሁ። እንዲህ የበደሉ፣ እንዲህ የወንድሞቻችንን እስር፣ የወንድሞቻችንን መጥፋት፣ የወንድሞቻችንን ሞት እየተመኙ እንኳን አልወዳቸውም ብል ጌታ ይፈርድብኛል፣ ልክ አይደለህም ይለኛል። እና ምን ለማለት ነው? እኔ ቤቱን በምን ዙሪያ ከፍታችሁ እንደምታወሩ አላቅም። ሰሞኑን ግን ውስጤ የተያዘበት ነገር ነው ይሄ ሀሳብ። እንደ ክርስቲያን ብንመላለስ ጥሩ ነው ነው ምለው። ስለ አማን ሻሎምም የሚነሱ ነገሮች እንደው ልክ አይደለም፣ ልክ ነው፣ ልክ አይደለም የሚለውን ነገር ብንተው፣ አማን ሻሎም ሙሉ ሰው ነው። አማን ሻሎም ለአቅመ አዳም የደረሰ፣ ከፍ ብሎም ስነ መለኮትን የሚያውቅ ሰው ነው። ስህተት ሲሰራ ምን ማድረግ እንዳለበት የሚያውቅ ሰው ነው። ደግሞ በጣም የሚገርመው ነገር እኮ አሁን እንደ አዲስ የሚቦካውን ነገር እኔ ከዓመት በፊት አውቃለሁ። YouTube link ልልክላችሁ እችላለሁ። አሁን ህዝብ ሰምቶት በአደባባይ ላይ ወይ ጉድ አማን እንደዚህ ነው ለካ ብሎ የሚለውን ነገር እኔ ከወራት በፊት፣ ከዓመት በፊት አውቀዋለሁ። ግን እንደ መጽሐፍ ቅዱስ ቃል ነው ከወንድሞቼ ጋር የፈታሁት የአማንን ችግር። እንደ መጽሐፍ ቅዱስ ነው። እንደ መጽሐፍ ቅዱስ ነው። አደባባይ ላይ አስጥተን አማንን አሸንፈን በአማን ውድቀት ላይ ሌላ ፖለቲካ ሰርተንበት አይደለም፣ ሰርተንበት አይደለም። እንደ መጽሐፍ ቅዱስ ነው፣ እንደ ክርስቲያናዊ አካሄድ ነው ነገሩን ያደረግነውና ምናልባት ጊዜ ከወሰድኩኝ sorry። Thank you አኒ።
የቻናሌ ቤተሰቦች፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።